Crackdown, the largest so far on U.S. work sites.
Thursday, agents had arrested 475 people.
የነ ትራምፕ መንግስት በጣም በ aggressively deport እያደረግን ነው እያሉ ነው።
Everyone's going to be happy, and we're going to be able to keep people in our country that are going to be very productive.
የትራምፕ አስተዳደር በዜግነት ጉዳይ ላይ የነበረውን process የበለጠ ማጥበቅ ሁኔታ ላይ ሄደዋል። በጣም breaking news የሆነ ግን ጆርጂያ ላይ የሆነው ICE ጥቆማ ደርሶት almost 500 የሚሆኑ የስራ ፈቃድ የሌላቸው ተይዘዋል።
Whole idea is no more will these big tech companies or other big companies train foreign workers. They have to pay the government.
ቤተሰቦቻቸውን ማምጣት የሚፈልጉ ሰዎች ባል ሚስቱን ልጆቹን፣ ሚስት ባሏን ልጆቿን የሚያመጡ ሰዎች አንድ ቀላል ስህተትም deny ያስደርጋል case ኡ።
እንኳን አደረሳችሁ። በአዲስ ዓመት አዲስ ዜና ይዞላችሁ የመጣው ህብር የሕክምና መዝገበ ቃላት ለንባብ የቸገሩ ውስብስብ የሆኑ የሕክምና ቃላቶችን ከእንግሊዝኛ ወደ አማርኛ በቀላሉ ትርጓሜዎቹን በፍጥነት ለማግኘት በነፃ ህብርን በስልኮት ላይ ጫኑ። ህብርን ለየት የሚያደርገው በነፃ መሆኑ ብቻ ሳይሆን በእጆ በያዙት በማንኛውም ስልክ ማውረድ መቻሉ ነው። ዛሬውኑ ህብር የሕክምና መዝገበ ቃላት መተግበሪያውን ያውርዱ። የሕክምና አገልግሎቶትንም ያሻሽሉ። ታካሚዎች በትክክል የሚረዱትን ቋንቋ ለተማሪ፣ ለባለሙያ የታመነ የሕክምና እውቀት መገበያ ህብር ነው የኛ።
ሰላም እንደምናላችሁ፣ ኪዲ ነኝ ከካናዳ። ዛሬም በወራዊ ዝግጅታችን ከጠበቃ አሳምን ጋር ተመልሰናል።
Some that illegally crossed the border into the United States.
And shortly after the agents arrived at the plant and workers realized what was happening after word spread across the property.
We need construction to cease immediately. We need all work to end on the site right now.
Policy here, $100,000 a year for H-1B visas, and all of the big companies are on board. We've spoken to them about the
በአሜሪካን ሀገር እንደምታውቁት በአዲሱ administration፣ በትራምፕ administration አዳዲስ የኢሚግሬሽን ህጎች በየጊዜው መውጣታቸው የተለመደ ነው። ያንን በተመለከተ ጠበቃ አሳምን የኢሚግሬሽን ጠበቃ እንደመሆኑ ለ community ያችን በጣም የሚመሰገን አገልግሎት እየሰጠን ይገኛል። ለዛም በእናንተና በራሴ ስም ላመሰግነው እፈልጋለሁ። ጠበቃ አሳምን እንኳን ደህና መጣህ። በወራዊ ዝግጅታችን ስለተገናኘን በጣም ደስ ብሎኛል። እንዴት ከርመሃል አንተስ?
ኪዲ እንዴት ነሽ? ደህና ነሽ ወይ? በጣም ሰላም ነኝ፣ እግዚአብሔር ይመስገን። ያው በየወሩ አንዴ እየመጣን የተረጋገጡ ህጎችን ለህብረተሰባችን ለማቅረብ ዛሬም ተገናኝተናል። ስለጋበዝሽኝ አመሰግናለሁ። አሳምን እባላለሁኝ። በአሜሪካን ሀገር የኢሚግሬሽን ጠበቃ ነኝ። በ50ዎቹም state እንሰራለን። ዋና office ኣችን ያለው ፊላደልፊያ ውስጥ ነው። ከዛ በተጨማሪ ግን በአብዛኞቹ የአሜሪካ ግዛቶች ውስጥ ደንበኞች አሉ። እነሱን እያገለገልኩ ነው ያለሁት።
በጣም አመሰግናለሁ። ተመልካቾቻችን ወደ ፕሮግራማችን ከመግባታችን በፊት እንደ ሁልጊዜው ይህንን ፕሮግራም like ማድረግን አትርሱ። ሳንጠይቃችሁ ለምታደርጉትም ተመልካቾች በጣም ማመስገን እፈልጋለሁኝ። እንዲሁም subscribe ማድረግ ደግሞ ያቆማችሁ ይመስላል እና ለማስታወስ ያክል subscribe ማድረግንም አትርሱ ለማለት እፈልጋለሁ። እስከ መጨረሻ አብራችሁን ቆዩ። ጠበቃ አሳምንን ለማግኘት የምትፈልጉ ከስር contact number ኡን እና website ኡን ኢሜይሉን እናስቀምጣለን። Contact አድርጉት። እንዲሁም congratulation ልልህ እፈልጋለሁ። በተለያየ ጊዜ እመለከታለሁኝ ያንተ client ኦች successful ሲሆኑ በጣም ደስ ይላል። በተለይ በዚህ ወቅት፣ አስፈሪ በሆነው ወቅት እንደዚህ ተሳክቶላቸዋል የሚል መልካም ዜና ለ client ኦችህ deliver ማድረግ ምን ያህል ደስታን እንደሚሰጥ መቼም ከአንተ በላይ የሚያውቅ የለም፣ ጭንቀታቸውን በቅርብ ስለምትመለከት እና እንኳን ደስ አለህ ማለት እፈልጋለሁ።
አመሰግናለሁ። ያው እንግዲህ እንደምታውቂው እኛ ጠበቆች ለገንዘብ ብንሰራም ትምህርት ቤት የሚሄድ ነው። ለዛም ቢሆንም ግን ይገርምሻል ከገንዘብ በላይም ነው አንዳንድ ጊዜ ስራው። እውነት ለመናገር client ኦቻችን በጣም እንደዛ ሲደሰቱ ማየት በጣም ነው የሚያስደስተኝ። እኔ personally በተለይ የኔ client የሆኑ ሰዎች ይህን ያውቃሉ ይመስለኛል። በተለይ ደግሞ በዚህ ዘመን፣ በትራምፕ ዘመን፣ ብዙ ችግር ይደርሳል በተባለበት ዘመን በአንድ በኩል የምናወራቸው ነገሮች፣ በተለያዩ ቦታ የሚወሩ ነገሮች ትንሽ አስፈሪ፣ አስደንጋጭ፣ አሳሳቢ ሊሆኑ ይችላሉ። በሌላ በኩል ደግሞ ይሄ administration ጥሩ ጥሩ ውሳኔዎችን እየወሰነ ብዙ petition ኦቻችንን፣ ብዙ ማመልከቻዎችን፣ አቤቱታዎቻችንን approve እያደረገ ነው ያለው እና balanced የሆነ ነገር እያየን ነው ያለነው። ስለዚህ client ኦቻችን በሚደሰቱበት ጊዜ እንደሰታለን። እነሱንም ለማስደሰት እንግዲህ ደግሞ ከዚህ በኋላ የበለጠ ጠንክረን እንድንሰራ ያደርጋል። እውነት ለመናገር በጣም ብዙ ዓመት፣ ለ8 ዓመት፣ ለ9 ዓመት እዚህ የቆዩ፣ ልጆቻቸውን ያላዩ፣ ባለቤታቸው ጋር ያላዩ፣ እናትና አባቶቻቸውን ያላዩ፣ ከዚህ ሀገር መውጣት ያልቻሉ፣ በጭንቀት የኖሩ፣ ከዛሬ ከነገ ምን እሆናለሁ ብለው የሚያስቡ ሰዎች፣ እነሱ ሰዎች ጋር ተከፍሎሽም ቢሆን እነሱ ሰዎች ጋር አብረሽ ውጣ ውረዱን አብረሽ አልፈሽ እንደዚህ አይነት ነገሮች ሲኖሩ ስታይ በጣም ደስ ይላል እና አመሰግናለሁ። Congratulation ስላልሽ። Client ኦቼም እዚህ ስም መጥራት ስለማልችል እንኳን ደስ አላችሁ።
በጣም እነሱንም እንኳን ደስ አላችሁ ማለት ፈልጋለሁ። ግድ ነው፣ ስራችሁ ነው፣ ጥብቅና ስራችሁ ነው። ሁልጊዜ የምንለው ነገር አለ። ማንም ሰው በሙያው በነፃ ማገልገል አይችልም። ነገር ግን ደግሞ ማንረሳው ለዛም ነው ነፃ አገልግሎት በእንደዚህ አይነት ቦታ ላይ መጥቶ መስጠት ከዚህ የበለጠ አገልግሎት የለም። ከዛም ደግሞ ሰው ስራውን ወዶት የሚሰራው ስራና ለገንዘብ ብቻ የሚሰራው ሰው ያስታውቃል። ስራዬ ብሎ በግል የሚሰራው እና ለዛም ነው የጠበቃ አሳምንን አገልግሎት ማግኘት የምትፈልጉ ከስር እንተውላችኋለን። እንግዲህ መግቢያችንም ላይ እንደተናገርከው አንተም የዚህ administration በጣም ደስ የሚል ነገርም የተናገርከው ነገር balanced የሆነ ነገርም እየተመለከትን ነው ማለት ትልቅ ነገር ነው። ነገር ግን ከዛም ባሻገር ደግሞ በዜናው ላይ የሚታየው በጣም የሚያስደነግጡ ነገሮችን እንመለከታለን። Mass የሆነ arrest ማድረግ፣ በተለይ ደግሞ መጀመሪያ ቃል የገቡት ሲመጡ criminal የሆኑ ወንጀለኞችን ነው ከሀገራችን እናስወጣለን ያሉት። ነገር ግን በመልካም ስራ ላይ ያሉ ትልልቅ የትምህርት ችሎታ ያላቸውን ልክ እንደ ትልቅ ወንጀለኛ እግራቸውና እጃቸውን በ chain አስረው ከሚሰሩበት ከስራ ገበታ ላይ ይዘዋቸው ሲወጡ ደግሞ ያስደነግጣል። አንተ ደግሞ በዚህ ፕሮግራም ላይ የመጣ የማረጋጋት አይነት ስራ እየሰራን ስለሆነ እጅግ በጣም የሚመሰገንም ነው እና ያንን ስንል በ Hyundai company የተመለከትናቸው ነገሮች አሉ። እንደገና ደግሞ H-1B ቪዛን በሚመለከትም ሰሞኑን ሚዲያውን ያጨናነቀውም ነገር አለ። በሰፊው ይዘህልን የመጣሃቸው ነጥብ ይኖራሉ ብዬ አምናለሁ። ወደዛ ቀጥታ ብንሄድ።
Sure፣ አመሰግናለሁ ሁለቱን ስላነሳሽ፣ የሃዩንዳይ እና የ H-1B ን ከዛ ልንጀምር እንችላለን። So እንደምታውቂው የፕሬዚደንት ትራምፕ መንግስት ወደ ስራ ከገባ በኋላ በኮንግረሱ ከፍተኛ የሆነ ገንዘብ በ billions billions፣ 170 ምናምን አካባቢ ይመስለኛል billions ዶላር ለኢሚግሬሽን ማስፈጸሚያ መስሪያ ቤቶች ከተሰጠ በኋላ የማስፈጸም አቅማቸው በጣም ከፍ ብሏል። የማስፈጸም አቅማቸው በጣም ከፍ ካሉት መስሪያ ቤቶች ውስጥ አንዱ ICE ነው። ICE የሚባለው በየቦታው የምንሰማው ሎስ አንጀለስ የሚሄዱት፣ የተለያዩ ከተሞች፣ ዋሽንግተን ዲሲ፣ ሌሎች ሌሎች ከተሞች እየሄዱ የሌላ ሀገር ሰዎች የሆኑትን፣ መኖሪያ ፈቃድ የሌላቸውን ወንጀለኞችን የሚይዙት ናቸው። በጣም breaking news የሆነ ግን ጆርጂያ ላይ የሆነው የሃዩንዳይ plant ውስጥ የባትሪ ምናምን የሚያመርት አንድ የመኪና brand ውስጥ የነበሩ ሰዎችን ICE ጥቆማ ደርሶት ሄዶ almost 500 የሚሆኑ የስራ ፈቃድ የሌላቸው አብዛኞቹ ደቡብ ኮሪያውያን ተይዘዋል። እና ይሄ በአሜሪካ ኢሚግሬሽን ታሪክ በጣም የመጀመሪያውና ከፍተኛ ቁጥር ከአንድ መስሪያ ቤት እንደዚህ የስራ ፈቃድ የሌላቸው ሰዎች የሚሰሩበት የመጀመሪያ record ሆኖ ተመዝግቧል። ብዙ የሚገርሙ ነገሮች አሉ። ይሄ ትናንሽ አሁን እስከዛሬ ስናስብ የነበረው ትናንሽ employer ኦች፣ ትናንሽ አሰሪዎች ሁለት ሶስት ሰራተኛ ምናልባት ወረቀት የሌላቸው ሰዎች ይቀጥራሉ ምናምን ተብሎ ነበር የሚገመተው በ immigration history ውስጥ ስናይ። አሁን ግን እንደዚህ ትልቅ ስም ያላቸው እንደ ሃዩንዳይ የመሰሉ company ዎችም እንደዚህ አይነት ሰራተኛ ቁጥር እስከ 500 የሚደርስ ያለ ስራ ፈቃድ መቅጠራቸው በጣም የሚገርም ነገር ነው። ገርሞናል። መንግስትን የሚያስደነግጠው ይመስላል። መንግስትም I think tip የደረሰው ይመስለኛል። ያንን tip መሰረት በማድረግ ነው ሄደው። ዞሮ ዞሮ እነዚህ 500 የሚሆኑ ሰራተኞች ወደ ደቡብ ኮሪያ እንደተመለሱ ነው የሰማነው። አንዳንዶቹ የታሰሩ አሉ፣ still እንትን ውስጥ deportation proceeding የገቡም አሉ። ግን በአብዛኛው ግን ወደዛ ተመልሰዋል። አንዱ ዛሬ ልናወራበት ሳስብ የነበረው እንደ ምሳሌ የምሰጠው ይሄ ነው። የ ICE የማስፈጸም አቅም በከፍተኛ ደረጃ ጨምሯል። ስታቲስቲክሱን ገና ማየት አልቻልንም። ስታቲስቲክሱ የሚያሳየው የመንግስትን ስታቲስቲክስ ብቻ ይዘን ብንመጣ ምናልባት አንዳንድ ጊዜ እንትኑ ቁጥሩ ሊጨምር ይችላል። በተቃራኒ ደግሞ መንግስትን የሚቃወሙ ሚዲያዎችን ደግሞ ይዘንም ብንመጣ እነሱ ደግሞ በጣም ያንሳል። ምክንያቱም የትራምፕ መንግስት ማሳጣት የሚወዱ ስለሆኑ ማለት። ስለዚህ ሁለት extreme ኦች አሉ። በዚህ በአንድ በኩል ከመንግስት አሉ፣ ከዚህ በኩል ደግሞ የሊበራል ጋዜጦች፣ newspaper ኦች፣ ሚዲያዎች እንደዛ ያሳያሉ። ግን independent የሆኑ፣ politically affiliated ያልሆኑ የ research center ኦች አሉ፣ እንደ Pew Research Center አይነቶቹ፣ እንደገና affiliated ያልሆኑ በ non profit የተቋቋሙ አሉ። የእነሱን ስታቲስቲክስ እስከምናገኝ ድረስ እንጠብቃለን። ግን በጠቅላላው ግን በቅርብ የወጣው አንድ ስታቲስቲክስ ምንድን ነው? አሜሪካ ውስጥ 14 ሚሊዮን ወረቀት የሌላቸው ሰዎች እንዳሉ፣ በተለይ እስከ 2023 ድረስ እንዳሉ የደረሰን መረጃ ያሳያሉ። ከዛ ውስጥ የነ ትራምፕ መንግስት እንግዲህ በጣም በ aggressively deport እያደረግን ነው እያሉ ነው። ግን እስካነበብኩት ድረስ፣ እኔ እስካነበብኩት ድረስ፣ ወደፊት ይሄ ሀሳብ ሊቀየር ይችል ይሆናል። Still ትራምፕ ካደረገው ነገር ብዙ ልዩነት የለውም፣ የበለጠም ነገር እንደሌለው ነው ማሳየው። ግን enforcement ኡ ግን ጨምሯል። የፌዴራል መንግስቱ፣ የትራምፕ መንግስት በተለይ ዲሞክራቲክ የሚባሉ city ዎች ለምሳሌ እንደነ አሁን ወደ ሜምፊስ ለመሄድ እያሰቡ ነው። ሜምፊስ ቴነሲ፣ ዋሽንግተን ዲሲ ላይ እያደረጉ ነው። ሎስ አንጀለስ እያደረጉ ነው። አሁን የተለያዩ ከተሞች ቺካጎ ላይ ለመሄድ እያሰቡ ነው። ኒውዮርክ ሲቲ ብዙም አይደለም። ፊላደልፊያ አንዳንድ ጊዜ አሁን የ ICE እንትን እየሰማን ነው እና የ enforcement ኡን እያሳዩ ያሉት በዲሞክራቲክ ከተሞች ላይ ስለሆነ ሪፐብሊካን ከተሞች ለምን አይነካም የሚሉ ብዙ ክርክር አለ። የፖለቲካ ክርክር ይሆናል እሱና enforcement ኡ ግን እየጨመረ እንደሆነ ማሳየት ይቻላል። ሁለተኛ ያነሳሽው እና ዋናው ነጥብ ዛሬ ምናልባትም ኢትዮጵያውያን፣ የተማሩ ኢትዮጵያውያን፣ ምሁራን ኢትዮጵያውያን፣ ማስተርስ እና ከዛ በላይ ያላቸው፣ PhD ያላቸው ፕሮፌሰሮች፣ የተለያዩ ቦታ ያላቸው ሰዎች የሚመለከተው የ H1B ቪዛ ነው። የ H1B ቪዛ ዓላማው ምንድን ነው? በቡሽ ዘመን የተፈረመ የመጣ ህግ ነው። ዓላማው ምንድን ነው? አሜሪካውያን፣ በጣም smart የሆኑ አሜሪካውያን በሌሉባቸው ቦታዎች፣ በሌሉ የስራ መስኮች ውስጥ ከሌላ አገር እንደዚህ ጠንካራ የሆኑ፣ በጣም የተማሩ፣ የተመራመሩ፣ sophisticated intellectual የሆኑ ሰዎችን ብናመጣ ለሀገራችን ይጠቅማል፣ ለሀገራችን ጥሩ ነው፣ በተለይ ለ innovation ነገሮችን ለመፍጠር ይጠቅማል ከሚል አንጻር በቡሽ ዘመን የተፈረመ ህግ ነው። H1B ቪዛ ይባላል። ይሄ ቪዛ ማስተርስ እና ከዛ በላይ ያላቸው የሌላ ሀገር ዜጎች ወይም ደግሞ በሙያቸው ከፍተኛ ደረጃ የደረሱ የሌላ ሀገር ዜጎች እዚህ ሀገር በቪዛ መጥተው ለ3 ዓመት ያክል እንዲሰሩ ነው የሚደረገው። ከዛ በኋላ 3 ዓመት ከሞላቸው በኋላ renew አስደርገው እስከ 6 ዓመት ሊሄዱ ይችላሉ። በዛ እያሉ የ green card process ውስጥ ገብተው እዚህ ሀገር የመኖሪያ ፈቃድ ያገኛሉ። And at the same time ወደ ዜጋ የመሆን፣ ወደ citizenship application የሚሄዱበት አሰራር የነበረ ነው። በአብዛኞቹ እዚህ ሀገር የሚመጡት እንዳልኩሽ በሙያቸው ከፍተኛ ደረጃ የደረሱ ናቸው። ስታቲስቲክሱ የሚያሳየው ብዙዎቹ ይሄን የተጠቀሙት ምናልባትም እስከ 75% ህንዳውያን ናቸው። በቴክኖሎጂ ውስጥ የሚሰሩ ህንዳውያን ናቸው። አብዛኞቹን እየተጠቀሙ ያሉት እንደ አማዞን፣ ጉግል፣ አፕል የመሳሰሉት መስሪያ ቤቶች ናቸው። ግን ኢትዮጵያውያንም አሉበት። የኔ client ኦችን ጭምር ኢትዮጵያውያን H1B ቪዛ ያላቸው፣ በዛ ቪዛ የሚሰሩ ኢትዮጵያውያን ቁጥራቸው ቀላል ያልሆኑ እዚህ አሜሪካ ውስጥ ይሰራሉ እና እነሱን ሊነካ የሚችል ህግ ስለሆነ ይሄን ነገር ብናነሳው ብለሽ ማንሳትሽ ትክክል ነው። እኔም አስቤበት የመጣሁት ነው። ዞሮ ዞሮ ፕሬዚዳንት ትራምፕ ያለው ምንድን ነው? ከዚህ በኋላ የ H1B ቪዛ ለማመልከትና አንድን ሰው ከሌላ ሀገር ለማምጣት አሰሪው ወይም employer ኡ ወይም ራሱ ሰራተኛው 100,000 ዶላር መክፈል አለበት የሚል ነው። ቪዛ እንግዲህ 100,000 ዶላር employer ኦቹ ለአንድ ሰራተኛ ከፍለው ያመጣሉ ወይ፣ ወይም ደግሞ አንድ ሰራተኛ 100,000 ዶላር የመክፈል፣ በተለይ ከሌላ ሀገር የሚመጣ ሰው 100,000 የመክፈል አቅም አለው ወይ የሚለው እንደተጠበቀ ሆኖ፣ ሌላው ግን አሁን ክርክር እየመጣ ያለው ፕሬዚዳንቱ ይሄን የማድረግ ስልጣን አለው ወይስ የለውም፣ ህገ መንግስቱ ይህን ስልጣን ለማን ነው የተሰጠው የሚለውን በሚመለከት ይህንን የማድረግ ስልጣን ያለው ኮንግረሱ ነው ወይም ደግሞ የህግ አውጪው ምክር ቤት ነው። እርግጥ ነው executive የትራምፕ administration ለእያንዳንዱ case ኦች ወይም process ኦች ለ H1B ሊሆን ይችላል፣ ለ marriage based green card ሊሆን ይችላል፣ ወይም employment based ለሆኑ ገንዘብ መወሰን ይችላል። ይህን ያክል ገንዘብ ብናስከፍላቸው process ኡን በቀላሉ ልናሰራ እንችላለን ብለው ሊወስኑ ይችላሉ እንጂ አንድን application እስከ 100,000 ማሳደግ ስልጣን የለውም የሚል የህገ መንግስት የህግ ክርክር እየመጣ ነው። በፍርድ ቤት ውስጥ ሊታይ ይችላል። ዞሮ ዞሮ አሁን ህግ ሆኗል። በፍርድ ቤት struck እስከሚደረግ ድረስ ወይም ደግሞ ስልጣን አለው ተብሎ እስከሚነገር ድረስ ህግ ሆኗል። Proclamation ያወጣው ትራምፕ መጀመሪያ proclamation በወጣ ጊዜ በጣም confusing የሆኑ ነገሮች ነበሩ። ከዛ በኋላ ግን የ USCIS director ያወጣው አለ። ያለው ምንድን ነው? ከዚህ በፊት H1B ቪዛ ያላቸው ሰዎች approved የሆኑ ወይንም application ኣቸውን already ያስገቡ፣ ከዛሬ ከ September 21 ጀምሮ ያስገቡ ሰዎችን ይሄ ጉዳይ አይነካም። የሚነካው ከዛሬ ከነገ ጀምሮ በኋላ ሊገቡ የሚችሉ የ H1B application ኦችን ነው የሚል ትንሽ የሚያረጋጋ ነገር መጥተዋል። በሌላ በኩል ደግሞ በፕሬዚዳንት ትራምፕ proclamation ላይ even H1B ቪዛ ያላቸው አሜሪካ ውስጥ ያላቸው ሰዎች approved የሆኑም ሊሆን ይችላል፣ application ም ያላቸው ሊሆን ይችላል። እነዚህ ሰዎች internationally ከአሜሪካ ወጥተው መግባት ይችላሉ ወይስ አይችሉም የሚለው የ travel ጉዳይም አሳሳቢ ነበረ። ምንም ግልጽ የሆነ ነገር ስለሌለ የ USCIS ዳይሬክተሩ ግን travel ማድረግ ይችላሉ፣ approve የሆነ case ያላቸው ወይም ደግሞ apply ያደረጉ ሰዎች፣ ከዛሬ በፊት ያደረጉ ሰዎች internationally travel ሊያደርጉ ይችላሉ የሚል ነገር አለ። ነገር ግን የፕሬዚዳንቱ proclamation እና የ USCIS ዳይሬክተር ያወጣው ሕግ እርስ በርሱ በአንዳንድ በኩል የሚቃረን ስለሆነ በአሁን ሰዓት እኔ ለኢትዮጵያውያን በተለይ H1B ቪዛ ላላቸው ሰዎች በአሁን ሰዓት በተለይ ከአሜሪካ ከመውጣታቸው በፊት ማሰብ ያለባቸው ይመስለኛል። አንደኛ የኢሚግሬሽን ጠበቃ ያናግሩ፣ ሁለተኛ ትንሽ ጊዜ ጠብቀው የትኛው ነው ወጥ አሰራር የሚለው ካዩ በኋላ travel ቢያደርጉ ይሻላል የሚል ሀሳብ ነው ያለኝ። ግን ከመውጣታቸው በፊት ግን ከዚህ ሀገር በምንም መልኩ ሊሆን ይችላል የኢሚግሬሽን ጠበቃ ማናገር አስፈላጊ ሊሆን ይችላል የሚል suggestion ነው ያለኝ። ከዛ በተጨማሪ ብዙ ችግር ይዞ መጥቷል ይሄ H1B ቪዛ። እንግዲህ እንደምታውቂው ብዙ innovation የመጡት በተለይ በቴክኖሎጂ ጉዳይ ላይ ፈጠራ የመጣው ከ immigrant ኦች ነው። ይሄ በጣም አሜሪካኖች ራሱ በስታቲስቲክስ የሚታወቅ ከሌላ ሀገር የመጡ በጣም smart የሆኑ ሰዎች እዚህ ሀገር በመስራታቸው ነው እነ አፕልን፣ አማዞን፣ ቴስላን የመሳሰሉ company ዎች እዚህ ደረጃ ያደረሱት ተብሎ I think ይታሰባል። በአብዛኛውም ሰው በዚህ ይስማማል። አሁን እነዚህ company ዎች እንዴት አድርገው ነው ከዚህ በኋላ ሰራተኞችን፣ smart የሆኑ ሰራተኞችን ከሌላ ሀገር ማምጣት የሚችሉት የሚለው ነገር በጣም አስቸጋሪ ነው። ፊት ለፊት እንዳይጋፈጡ፣ በሚዲያ ይሄን አንቀበለውም እንዳይሉ ምናልባት የትራምፕ መንግስት ችግር ሊያደርስብን ይችላል ብለው ሊያስቡ ይችሉ ይሆናል። ስለዚህ መጓተቱ ከጀርባ ሊኖር ይችላል ነው። ወደ ሚዲያ ሳይቀርብ ራሳቸውም እነዚህ የ tech company ዎች ፕሬዚዳንቱን ሊያናግሩት ይችላሉ የሚል ሀሳብ ነው ያለው። ግን በአንድ በኩል ደግሞ ይሄ የ H1B ቪዛ ጉዳይ ለአንድ ዓመት ያክል ነው የሚሰራው ነው የተባለው። ከዛ በኋላ ምን ሊሆን እንደሚችል አይታወቅም። ዞሮ ዞሮ ኢትዮጵያውያንን ይነካል። Of course H1B ቪዛ ያለ የኔንም ደንበኞች ጨምሮ ይነካል። በተቻለ መጠን ግን approved የሆኑ ሰዎችን አይነካም። Internationally travel ለማድረግ ግን፣ ከአሜሪካ ግን ወጥቶ ለመመለስ ግን አሁን ያለው ነገር በጣም ትንሽ አስቸጋሪ ስለሆነ either ትንሽ ጊዜ ጠብቀው ወጥ የሆነ አሰራር እስከሚፈጠር ድረስ ያንን ባያደርጉ የሚል ሀሳብ ነው ያለኝ። በሶስተኛ ደረጃ ዛሬ እንድናወራበት የፈለግኩት የ citizenship ጉዳይ ነው። አሜሪካኖች በተለይ የትራምፕ አስተዳደር በዜግነት ጉዳይ ላይ የዜግነትን ሰዎች የሌላ ሀገር ዜጋ ሆነው ወደ አሜሪካ ዜግነት ራሳቸውን ለመቀየር ወይም ያን ዜግነት ለማግኘት የነበረውን process የበለጠ ማጥበቅ ሁኔታ ላይ ሄደዋል። ከዚህ በፊት ለምሳሌ ሰዎች እዚህ ሀገር citizen የሚሆኑባቸው መንገዶች አሉ። አሜሪካዊ ከሆነ ሰው ጋር 3 ዓመት ተጋብተው ከኖሩ ወይም ደግሞ green card ኡን ለ5 ዓመት ይዘው ከቆዩ ወደ citizenship የማመልከት መብት ነበራቸው። ካመለከቱ በኋላ ግን requirement ኡ ብዙ ከባድ አልነበረም። Honestly, of course vetting process ኡ ከባድ ነው። ትልቁ የኢሚግሬሽን መብት አሜሪካ ውስጥ ለአንድ ሰው ከሌላ ሀገር ለመጣ ሰው የአሜሪካን ዜግነት መስጠት ነው። ያ ትልቅ ነው። እርግጥ ነው ብዙ process አለው። Fingerprint ይደረጋል። ወንጀል የሰራ ነው ወይስ ያልሰራ ነው፣ በተገቢ መልኩ ሕጉ የሚጠይቀውን ጊዜያት አሜሪካ ውስጥ ተቀምጧል አልተቀመጠም ከሚሉት ባሻገር እስከ ዛሬ የነበረው good moral character አለው ወይ አንድ ሰው አሜሪካዊ ለመሆን፣ እሺ ይሄን ሁሉ አሟላ፣ ግን ጥሩ ባህሪ ያለው ሰው ነው ወይ፣ ለ community ያችን ለሀገራችን ጥሩ contribute ሊያደርግ የሚችል ነው ወይ ነበር አንዱ criteria። ወይም tax ይከፍላል አይከፍልም ነበረ። ስለዚህ good moral character የሚባለውን የሚያዩት ይሄ ሰውዬ ከዚህ በፊት አሜሪካ ውስጥ ከመጣ ወንጀል ሰርቷል ወይስ አልሰራም ከሚል አንጻር ነበር። ወንጀል መስራት አለመስራቱም በ fingerprint ይረጋገጣል። ራሱ apply የሚያደርገው ሰውም ወንጀል ሰርታል አልሰራም የሚለው yes or no እያለ ወንጀል ከሰራ ማብራሪያ እያስገባ እንደዛ ነበር የሚቀጥለው። አሁን ግን ከዛ በላይ ምን እንፈልጋለን? አንድ ሰው እዚህ ሀገር መጥቶ 3 ዓመት ስለተቀመጠ፣ 5 ዓመት ስለተቀመጠ ወይም ደግሞ ጥሩ character ስላለው፣ ጥሩ ባህሪ ስላለው የ citizenship ኡን አንሰጥም፣ ከዛ በላይ ምን እንፈልጋለን የሚል ነገር ነው እየመጡ ያሉት። አንደኛ ለ community ው ምን ጠቀመ፣ community contribution ኑ ምን ይመስላል? ሁለተኛ employment አካባቢ፣ መስሪያ ቤቱ አካባቢ ምን አይነት character ነው ያለው፣ ምን እየሰራ ነው?
ምን contribute ያደርጋል? ሶስተኛ ደረጃ ልጆችን እንዴት ነው የማሳደግ እንትኑ፣ responsibly ወይም ደግሞ ኃላፊነት በሚሰማ መልኩ ልጆችን ያሳድጋሉ እና የመሳሰሉትን ነገሮች ከ good moral character በበለጠ ሌሎች contribution ኖች እዚህ ሀገር እንዲኖረው እንፈልጋለን እያሉ ነው ያሉት። ከዛ በተጨማሪ የ tax ጉዳይ ነበረ። ለምሳሌ ከዚህ በፊት አንድ ሰው ለ IRS ያልከፈለው tax ካለ በየጊዜው በ installment ከፍላለሁ ካለ citizenship ምናምን ችግር አልነበረውም። አሁን ግን ሙሉ በሙሉ እስካልከፈለ ድረስ የዜግነት መብት አንሰጥም አይነት ነገር ደረጃ ደርሰዋል። Strict vetting ውስጥ ገብተዋል። Even አሁን እድሜያቸው በጣም የሄደ፣ እንግሊዝኛ ቋንቋ መናገር የማይችሉ፣ civics ጥያቄውን እንትን ማድረግ የማይችሉ ሰዎች በሚመጡበት ጊዜ disability የሚባል exception አለ። Like ሴትየዋ ወይም ሰውየው እድሜያቸው ከዚህ በላይ ሆነዋል። አሁን የማስታወስ ችሎታ የላቸውም ወይም ደግሞ እንደዚህ አልዛይመር አለባቸው፣ የመርሳት ችግር አለባቸው ተብሎ በሐኪም አጽፈን በ disability exception ያለ ፈተና የሚደረግበት ጊዜ ነበረ። አሁን ግን እሱን ራሱ በደንብ አድርገን tight አድርገን እናያለን፣ tight እንዳድርገን ነው የምናያለን የሚል ነገር መጥቷል። እነዚህ የማነሳቸው ነገሮች ምናልባት ለአብዛኛው ሰው፣ citizen ለሆነው ሰው ምናምን ቀላል ሊመስሉ ይችላሉ። ግን በጣም ብዙ ሰዎች ዜግነት ለማግኘት መንገድ ላይ ያሉ አሉ። ትላልቅ ሰዎች ሊሆኑ ይችላሉ። ወይም ለምሳሌ አሁን በቅርብ የደወለችልኝ አንድ client citizenship አመልክቻለሁኝ፣ ግን ጎረቤቶቼ አታናግረኝም፣ ጎረቤቴ አታናግረኝም፣ እኔ አውርተንም አናቅም። እንዴት ነው የሚሆነው? አሁን መንግስት ከጎረቤቶቹ ራሱ መጥቶ አንዳንድ ነገሮች ስለእኔ የሚጠይቅ ከሆነ ሴትዮ አሁን ስለ እኔ እንደውም መጥፎም ልትናገር ትችላለች፣ እንደውም አንታወቅ ሰላምም አንባባልም እና እንዴት ነው የማደርገው ብሎ የሚጨነቁ ሰዎችም አሉ by the way። እና ማሰብ ያለብን ምንድን ነው? በመጀመሪያ ደረጃ የ citizenship application አስገብተን officer ኡ ነው የሚወስነው። Officer ኡ ሁሉን ነገር ካየ በኋላ አይ ይሄ አመልካችን በሚመለከት ወይ መስሪያ ቤት ደብዳቤ እንዲያመጣ ላደርግ ሊል ይችላል፣ ወይ ከጎረቤትም ላደርግ ይችላል፣ ወይም ሌሎች ሌሎች contribution ኖችን ማሳየት ይቻላል። ግዴታም አይደለም። Officer ኡ ከፈለገ ብቻ ነው እንደዛ የሚሆነው። እና እንደዚህ ለምሳሌ ጎረቤቷ ማታናግራት አይነት ሰው ብዙ ልትጨነቅ አይገባም። በሌሎች ነገሮች ማስረዳት ትችል ይሆናል። ለምሳሌ ሶስት አራት ልጆች፣ አሜሪካዊ ልጆች አሳድጋ ትልቅ ደረጃ ያደረሰች ልትሆን ትችላለች። በመስሪያ ቤት በኩል ጥሩ ስም ያላት hard worker ልትሆን ትችላለች። በ community ዋ በራሷ community ትልቅ ደረጃ ላይ የደረሰች contribute የምታደርግ፣ በቤተ ክርስቲያን contribute የሚያደርጉ ሊሆኑ ይችላሉ። እንደዚህ እንደዚህ አይነት ነገሮች ሊኖሩ ይችላሉ። Just because እንደዚህ ስለተባለ፣ ከጎረቤት እንፈልጋለን ስለተባለ ግዴታ ጎረቤት ደብዳቤ ካልጻፈ ወይም ጥሩ ነገር ካልተናገረ አሜሪካዊ citizen አትሆኑም ማለት አይደለም። ግን እንደ አንድ ነገር፣ እንደ አንድ መንገድ የአንድን ሰው contribution ለማጣራት ጎረቤቶቹ ሊጠይቁ ይችሉ ይሆናል። ግን ሰዎች በዛ ላይ በጣም ሊጨነቁ ይገባል የሚል ሀሳብ የለኝም። በተጨማሪ ግን ከዚህ በፊትም እንዳልኩት የ citizenship application ብዙ risk አለው። ጥሩ ጥቅም ቢኖረውም፣ ከፍተኛ የሆነ ጥቅም ቢያመጣም risk ም አለው። Risk ኡ ምንድን ነው? ሰውየው ወይም ሴትየዋ green card ዷን መጀመሪያውኑ ያገኘችበት መንገድ ትክክል ነው ወይስ አይደለም ብለው ሊገመግሙ ይችላሉ። Fraud የሚያገኙ ከሆነ፣ misrepresentation የሚያገኙ ከሆነ፣ የተለያዩ ችግሮች የሚያገኙ ከሆነ citizenship እናመለክታለን ሲሉ green card ን ማጣት ሊኖር ይችላል። ይሄ ብዙ ብዙ ሰዎች በእኛ community ውስጥ በዚህ ብዙ ችግር ውስጥ የደረሰባቸው ሰዎች አሉ። ስለዚህ አሁን ባለኝ ሁኔታ ዜግነት ባመለክት ላገኝ እችላለሁ ወይስ አይችልም የሚለውን ሰዎች ከጠበቃቸው ጋር ቁጭ ብለው ማውራት አለባቸው። ምክንያቱም citizenship አገኛለሁ ሲባል green card ማጣት ሊኖር ይችላል። ወደ deportation proceeding የገቡ ሰዎች ስለማውቅ ነው። ስለዚህ ይሄን understand እንዲያደርጉት እፈልጋለሁ።
መልካም፣ በጣም አመሰግናለሁኝ። እርግጥ ነው ብዙ ጥያቄ ከስር እየጻፍኳቸው የመጣሁትን ልክ እንደ መምህር ራስህ እየመለስካቸው የመጣህበት ሁኔታ አለ። ነገር ግን በመሀል ምናልባት ተመልካቾቻችን ጥያቄ ይፈጥርባቸዋል ብዬ ያሰብኩትን ላንሳና ኢትዮጵያኖች H1B ቪዛ ያላቸው በአሁን ሰዓት ኢትዮጵያ ያሉ ገና የተሰጣቸው ሊሆን ይችላል ይሄኛው ሕግ ሳይወጣ በፊት፣ እና እንደ ጠበቃ እንደ ባለሙያ ምን ትመክራቸዋለህ? ብድግ ብሎ መምጣቱ በቂ ነው ወይንስ ባለሙያ ቢያማክሩ መልካም ነው? ለምን ከሂደት ብዛት የተመለከትናቸው ነገሮችን ስላየው ነው። አንዳንድ ሕጎች ሲመጡ ገና እነዛን ሰዎች የማይመለከትም ቢሆን ኤርፖርት ላይ የማዋከብ ነገር በ PR ኡ ጊዜ ያየነው ነገር ስላለ ምን ትመክራቸዋለህ? አሁን
Yeah፣ ብዙዎቹ ደስ የሚለው ነገር የኢትዮጵያውያን case ከህንዳውያን የሚለየው ህንዶች እዛ ሆነው ነው በአብዛኛው process የሚያደርጉት H1B ቪዛውን or approved ከሆኑ በኋላም የመምጣት possibility አላቸው። ኢትዮጵያውያን አብዛኞቹ እዚህ ሀገር ሆኖ ነው የሚያደርጉት። በተለይ ካሌጅ ውስጥ ሄደው Bachelor ዲግሪያቸውን ሰርተው፣ ማስተርሳቸውን ሰርተው፣ PhD ያቸውን ፕሮፌሰሮች ምኖች የደረሱበት ትልቅ ደረጃ የደረሱ ልጆች አሉ። Even 30 ዓመት የማይሞላቸው PhD የደረሱ። ዞሮ ዞሮ ሲባል የነበረው ምንድን ነው? አሁን የወጣው አዋጅ በ September 21 ነው። ዛሬ September 21 ሆኗል። ስለዚህ ቶሎ ወደዚህ ግቡ ምናምን ማለትም አይቻልም። Already ህጉ ስራ ላይ እየዋለ ስለሆነ። ግን ምንድን ነው፣ በተቻለ መጠን ግን አሁንም ደጋግሜ የምናገረው እንደዚህ አይነት ነገሮች በሚመጡበት ጊዜ ምን ሊፈጠር እንደሚችል ስለማይታወቅ ሰዎች አሜሪካ ውስጥ መሆናቸው ጥሩ ነው። ቅድምም ስናገር የነበረው H1B ያላቸውም ገና apply ያደረጉም approved የሆኑ ሰዎችም ቢሆን እዚህ ሀገር ለጊዜው ለትንሽ ጊዜ ያክል ይሄ travel የሚያደርጉትን ትንሽ ይጠብቁ። እኔ ግልጽ ሆኖ እስከሚመጣ ድረስ፣ clear ሆኖ እስከሚመጣ ድረስ ትንሽ ይጠብቁ ነው የምለው። ምክንያቱም ትንሽ የተወዛገበ ነገር ስላየሁ በ proclamation ኑ መሰረት even የሚመስለው even approved የሆኑ H1B ያላቸው ሁሉ ወደዚህ ሀገር ሲገቡ 100,000 ዶላር መክፈል አለባቸው አይነት ነገር ነው ብሎ ደንግጠን ነበር። ነገር ግን ዳይሬክተሩ ደግሞ ትናንትና ባወጣው memo ነገር ደግሞ አይ approved የሆኑና ከዚህ በፊት H1B ያላቸው ወይም apply ያደረጉ ሰዎች እንደማይነካም internationally travel ማድረግ ይቻላል የሚል ነገር አይተናል። ግን እንትን ነው፣ ግልጽ አይደለም። Stuck ማድረግ የለብሽም። ገብቶሻል። Risk አለው። አንድ ጊዜ ከሌላ ሀገር መተሽ airport ውስጥ ተይዘሽ deport ከተደረግሽ በኋላ ከዛ በኋላ deportation ውስጥ ነው ያለሽው። ከዛ በኋላ ወደዚህ ሀገር ለመመለስ በጣም ከባድ ነው የሚሆነው። ስለዚህ በተቻለ መጠን አሁን ባለ ሁኔታ የዚህ አይነት ቪዛ ያላቸው ሰዎች travel ከማድረግ ቢቆጠቡ ይሻላል፣ በግልጽ ሆኖ ሁሉ ነገር እስከሚመጣ የሚል ሀሳብ ነው ያለኝ።
አመሰግናለሁ። ሌላው good character ከሚለው ውስጥ ብዙ ጊዜ እንደዚህ አይነት ነገሮች እንደውም ቪዛው fail ሲያደርግ ከቤተ ክርስቲያን፣ ከ community የድጋፍ ደብዳቤ በተለይ በካናዳ ውስጥ የማየው ሂደት በመጻፍ ይሆናል። አንዳንዴ ጥገኝነት ላይ ሆነው ወንጀል ውስጥ ሲገቡ የይቅርታ ደብዳቤ፣ የትብብር ደብዳቤ እንደ መጻፍ ነው። አሁን ግን የነገርከን ነገር ጥሩ መሆን መጥፎ መሆን አለመሆን ብቻ በቂ እንዳልሆነ ነው። ጥሩም እንድንሆን የሚያስገድድ ነው። እውነት ለመናገር እንደ ኢትዮጵያዊ እንዳደግነው እንደ ባህል እንደ ሰውም ደስ የሚል ነገር ይመስላል። ግን process ላይ ላለ ሰው ግን ሊያስጨንቅ ይችላል። አንዳንድ ሰው በተፈጥሮ ዝምተኛ፣ ከሰው ጋር ተግባቢ ያልሆነ ሊሆን ይችላል እና እንደው ምን ትመክራለህ በዚህ process ላይ ላሉ ሰዎች እንደ tip ምን ቢያደርጉ፣ like volunteer ያድርጉ፣ ምን ያድርጉ?
Yeah, that's good። Volunteer ማድረጉም ጥሩ ነው። በነገራችን ላይ እናንተ ካናዳም እንዳለው እዚህ ሀገር አንዳንድ ጊዜ case ኦች በጣም stuck ሲያደርጉብን ከሴናተሮች ደብዳቤ እናጽፋለን። ሴናተሮች ይጽፋሉ እዚህ ሀገር እንዳልሽው አሁን ቤተክርስቲያን ውስጥ ቀሳውስት ይጽፋሉ፣ ፓስተሮች ይጽፋሉ፣ ምን ጥሩ character እንዳላቸው፣ ለ community ያቸው ከፍተኛ ደረጃ ወይም ደግሞ ከፍተኛ contribution ያላቸውን ሰዎች በሚመለከት እንደዛ ይጽፋሉ። ጥሩም ነው፣ value ም አለው ለ immigration case በጣም ወሳኝ ነገር ነው ብዬ ነው የማምነው። ግን ምንድን ነው good moral character ሲባል integration ኑ ያስፈልጋል። አላማቸው ምንድን ነው? ሰዎች ከሌላ ሀገር መጥተው ከአሜሪካ society ጋር integrate ያደርጋሉ ወይስ አያደርጉም ነው። እና ብዙ አሜሪካኖች የሚፈልጉት the idea of immigration law integrate አድርጎ እንደ አንድ society ሆነን የተለያየ ቋንቋ ልናገር ይችላል፣ የተለያየ color ሊኖረን ይችላል፣ የተለያየ culture፣ የተለያየ እምነት ምናምን ሊኖረን ይችላል። ግን እንደ አንድ አሜሪካዊ ሆነን እዚህ ሀገር እንኖራለን፣ ለሀገራችን contribute ያደርጋሉ ብሎ ስለሚያስቡ ስለ integration ኑ ያስፈልጋል። Integration ኑ ያስፈልጋል። Community development ውስጥ መሳተፍ በጣም ጥሩ ነው። ምክንያቱም እንደዚህ አይነት ደብዳቤዎች ለ citizenship application በጣም ወሳኝ ናቸው። ለምሳሌ በ homeless ቦታዎች ላይ ሊሆን ይችላል፣ non profit የሆኑ ስራዎች ላይ ሊሆን ይችላል፣ በ fire department ሊሆን ይችላል። ብዙ ነገሮች አሉ። በየ county ው ብታይ የአሜሪካ መስሪያ ቤቶች volunteer የሚያደርጓቸው ነገሮች አሉ። ለምሳሌ ትላልቅ ሰዎችን በሳምንት 2 ቀን ሄዶ መርዳት፣ 2 ሰዓት ሄዶ መርዳት ሊሆን ይችላል። የተለያዩ ነገሮች አሉ። Community service አስፈላጊ ነው። እንደውም ብዙ ጊዜ እኮ እዚህ ሀገር ወንጀል ሰዎች ሲሰሩ ወደ community service ነው የሚላኩት። ሂድና እዚህ ያለው ፓርክ ውስጥ እንደዚህ እንደዚህ አይነት ቆሻሻ አለ፣ እሱን ጥረግ ሊባል ይችላል እኮ እዚህ ሀገር፣ ታውቂያለሽ አይደል? So ያስፈልጋል፣ community service ያስፈልጋል። ግን community service ብቻ እሱን ካልሰራሁኝ citizen መሆን አልችልም ግን አይባልም ነው። ብዙ ሌሎች እነዚህ እንትኖች የተለያዩ ናቸው። ለምሳሌ ጥሩ አድርጎ ልጅን ማሳደግ ራሱ እንደ አንድ requirement ነው። እዚህ ላይ እንዳየነው ከሆነ employment ቦታ፣ መስሪያ ቤት ቦታ ያለሽ ሁኔታ እሱም commitment ሽ፣ ጥሩነትሽ፣ ረዳትነትሽ፣ ብዙ ነገሮች የበለጠ contribution ያሳያሉ። የተለያዩ ቦታዎች፣ non profit የሆኑ ቦታዎች እንደዚህ አይነት ነገር ማድረግ ጥሩ ነው። ግን እነዚህ የተዘረዘሩት ነገሮች የሉ ብለው ደግሞ ሰዎች እንዲጨነቁ ደግሞ አልፈልግም።
መልካም፣ አመሰግናለሁ። ወደ ቀጣይ ነጥባችን።
Okay። ሌላው ባለፈው አንድ ወር እንደ ትልቅ news ሆኖ የቀረበውና የተረጋገጠው የኢሚግሬሽን ዜና 600 የሚሆኑ የ military የወታደር የህግ ባለሙያዎች የኢሚግሬሽን ዳኛ ይሆናሉ ተብሎ መወሰኑ ነው። ምን ማለት ነው? ከዚህ በፊት የነበረው የኢሚግሬሽን ዳኞች የሚሾሙት በኢሚግሬሽን ህግ ለብዙ ዓመት የሰሩ፣ 10 ዓመት ሊሆን ይችላል፣ 20 ዓመት፣ 30 ዓመት በግል ኢሚግሬሽን ጠበቃ ሆነው የኖሩ ወይም ደግሞ በመስሪያ ቤት ውስጥ በኢሚግሬሽን መስሪያ ቤቶች ከፍተኛ ወይም ብዙ ሰዓት ብዙ ዓመት የሰሩ ሰዎችን recruit ይደረጋሉ። ከዛ በኋላ ይሾማሉ። ስለዚህ ዳኛ የሚሆኑት ሰዎች፣ የኢሚግሬሽን ዳኛ የሚሆኑ ሰዎች በኢሚግሬሽን ስራ ውስጥ ለብዙ ዓመት ያሉ፣ experience ያላቸው፣ የስራ ልምድ ያላቸው ሰዎች ነበሩ። አሁን ግን የትራምፕ መንግስት እያለ ያለው ምንድን ነው? 600 የሚሆኑ በ defense አሁን Department of War ውስጥ ያሉ የህግ ባለሙያዎች የኢሚግሬሽን ጠበቃ እንዲሆኑ ተወስኗል። ይህንም Department of Justice እነዚህ ሰዎች ዳኛ ሆነው፣ የኢሚግሬሽን ዳኛ ሆነው case ኡን እንዲያቀላጥፉ እናደርጋለን የሚል ትልቅ ውሳኔ ነው። በኢሚግሬሽን ጠበቆች ፕሬዚደንት ትራምፕ ከመጣ በኋላ 100 የኢሚግሬሽን ጠበቆች ከስራ either ተሰናብተዋል ወይም ተባረዋል የሚል ስታቲስቲክስ ነው ያየሁት። 60ዎቹ ተባረዋል፣ 40ዎቹ ደግሞ ስራው በቃ አልተመቻቸውም ለቀዋል ነው። 100 ዳኞች፣ የኢሚግሬሽን ዳኞች ለቀዋል ማለት ብዙ ነው። ነገር ግን 600 military የሆኑ የህግ ባለሙያዎች በ military በ Department of War በሚባለው አሁን ወይም defense በሚባለው ውስጥ የነበሩ ሰዎችን ግን እንሾማለን እየተባለ በጣም shocking የሆነ news ነው ከህግ ባለሙያ አንጻር። ምክንያቱም እነዚህ ሰዎች የ military የህግ ባለሙያዎች ናቸው እንጂ የኢሚግሬሽን የህግ ባለሙያዎች አይደሉም። የኢሚግሬሽን ህግ በጣም detailed የሆነ፣ በጣም complicated የሆነ፣ experience የሚፈልግ፣ እንደገና ደግሞ የሰው ልጅ የሌላ ሀገር ዜጎች ቢሆንም የሌላ ሀገር ዜጎች ህይወት እጃቸው ላይ ያለ ነው እና እነዚህ ሰዎች እንዴት አድርገው የኢሚግሬሽን case ኦች እንዴት አድርገው try ያደርጋሉ፣ እንዴት አድርገው ያያሉ የሚለው በጣም አስፈሪ እና አስደንጋጭ የሆነ information ነው። ዓላማው ምንድን ነው? የትራምፕ መንግስት አሁን ባለው የኢሚግሬሽን ዳኞች ያለውን case በፍጥነት መጨረስ አንችልም፣ ስለዚህ military የሆኑ የህግ ባለሙያዎች ይግቡና በጣም ነገሮችን ያፍጥኗቸው አይነት ነገር ነው እና ቶሎ መውጣትም ያለበት ሰው ቶሎ ይውጣ ነው። ያንን ሲባል ግን አንደኛ እንዳልኩት የኢሚግሬሽን experience የሌላቸው ሰዎች ናቸው። ሁለተኛ የሰው ልጆች መብት በከፍተኛ ሁኔታ involve የሚያደርግ ነው። ህገ መንግስታዊ መብት፣ due process of law፣ የመሰማት መብት፣ የመናገር መብት፣ ትክክለኛ trial የማግኘት መብት፣ እነዚህ እነዚህ ነገሮችን የያዘ ጉዳይ ነው ይሄ ጉዳይ። እና የኢሚግሬሽን የህግ ባለሙያ ያልሆኑ ሰዎችን ወደ ዳኛ አምጥቶ experience በሌላቸው ሰዎች ነገር ግን ብዙ የህገ መንግስታዊ መብትን የሚጠይቁ ሰዎችን case ለማየት መወሰኑ በህግ ሙያ እንደዚህ አይነት ነገር ታይቶ አይታወቅም። በአሜሪካ የኢሚግሬሽን ታሪክ ውስጥ እንደዛ ነው የሚሉት። እና እንዴት ሆነው ይሰራሉ? መቼ ነው የሚመደቡት? አሁን በስራ ላይ ያሉት ስንት የ military ዳኞች፣ ኢሚግሬሽን ዳኞች አሉ የሚለውን ገና ብዙ ስታቲስቲክስ ስለሌለ እሱን መናገር አልችልም። ነገር ግን በከፍተኛ ሁኔታ አሳሳቢ የሆነ የትራምፕ administration ውሳኔ መሆኑን I think ኢትዮጵያውያንና ኤርትራውያን ሊረዱት ይገባል የሚል ሀሳብ አለኝ። ከዛ በተጨማሪ case ኦች የበለጠ ሊፈጥኑ ይችላሉ የሚል ሀሳብ አለኝ። ነገር ግን ደግሞ ምናልባት በዳኝነት የተቀመጡት የኢሚግሬሽን ባለሙያዎች ስላልሆኑ ወይም ከዚህ በፊት በኢሚግሬሽን ስራ ላይ ያልሰሩ ስለሆኑ ብዙ ህገ መንግስታዊ መብቶች ሊጣሱ ይችላሉ የሚል ግምት አለኝ። ግን ወደ ይሄ ግምት እውነት ይሆናል አይሆንም የሚለውን ወደፊት የምናየው ነው የሚሆነው። ከዛ በተጨማሪ ሌላው ባለፈው አንድ ወር የወጣው በዚህ በ southern border መጥተው ታስረው የነበሩና ሪሙቫል ፕሮሲዲንግ ውስጥ የገቡ ሰዎች፣ ሪሙቫል ፕሮሲዲንግ ማለት deportation ውስጥ የገቡ ሰዎች፣ ከዚህ በፊት የነበረው አሰራር በተለይ በዲሞክራቶች ዘመን በነ ባይደን በነ ኦባማ የነበረው አሰራር ምንድን ነው? ሪሙቫል ፕሮሲዲንግ ውስጥ ቢሆኑ ሰዎች ከእስር ተፈተው ቦንድ አስይዘው ገንዘብ አስይዘው ከእስር ተፈተው እየተከራከሩበት ለምን ሪሙቫል ፕሮሲዲንግ ውስጥ አይ ወደ ሀገሬ አልመለስም፣ የማልመለስበት ምክንያት ይሄ ነው የሚለውን እዛ ማስረዳት ይችሉ ነበር። ያ ማለት ምንድን ነው? ምናልባትም ጥሩ ጠበቃ ቀጥረው ከጠበቃቸው ጋር personally ተገናኝተው ጥሩ case build አድርገው ነበር የሚሰሩት። አሁን ግን የመጣው ህግ ምንድን ነው? የትራምፕ administration ያመጣው ቦንድ አንሰጥም፣ በ illegally የገቡ በ southern border inspect ሳይደረጉ የገቡ ከዛ በኋላ የመጀመሪያ case ኣቸው ታይቶ ሪሙቫል ፕሮሲዲንግ የሆኑ ሰዎችን አንለቅም፣ እስር ቤት ውስጥ እንዳሉ ተቀምጠው ከዛ በኋላ የመጨረሻ fate ኣቸውን ከሰማን በኋላ ሁሉንም deport እናደርጋለን የሚል ነው። አብዛኞቹ ኢትዮጵያውያን እዚህ ላይ ብዙ ችግር ደርሶባቸዋል። በተለይ በዚህ በሜክሲኮ border ከአዲስ አበባ ተነስተው ደቡብ አፍሪካ ሄደው ከደቡብ አፍሪካ ብራዚል ብለው የሚያቋርጡት ወይም ደግሞ ከአዲስ አበባ ተነስተው ብራዚል ሄደው ከብራዚል አቋርጠው መጥተው በሜክሲኮ እየገቡ ኢትዮጵያውያንን በጣም ይጎዳል። በተለይ ብዙዎቹ የታሰሩበት የሚሲሲፒ ያለው እስር ቤት ውስጥ ያሉ ኢትዮጵያውያንን የሚጎዳ ነው። ይሄ በጣም አስቸጋሪና አስደንጋጭ የሆነ ነገር ነው። ብዙዎቹ ታስረው ነው ያሉት አሁን እና የ bond hearing ም በዚህ ተቋርጧል። ስለዚህ የትራምፕ administration እያለ ያለው ምንድን ነው? እኛ እንደ አይጥና ድመት አናደርግም፣ already አስረናቸዋል። ሁሉን ነገር ከጨረስን በኋላ በአውሮፕላን አድርገን ወደ ሀገራቸው እንመልሳለን። አንዴ ከለቀቅናቸው ግን አናገኛቸውም፣ የት እንዳሉም አናገኛቸውም። ስለዚህ ቦንድ ለምን እንሰጣለን የሚል ውሳኔ ነው የወሰኑት። So detained የሆኑ asylum seekers እዚህ ሀገር አሁን ቦንድ በተለይ ደግሞ በህገወጥ በሆነ መልኩ የመጡት አሁን ቦንድ መብት የላቸውም የሚል አንዱ በተለይ ብዙዎችን ኢትዮጵያውያንን ያስደነገጠ ነገር ነው። ይደውሉልሻል፣ ወንድም፣ እህት፣ እናት፣ አባት ይደውላሉ። ከኢትዮጵያም ይደውላሉ፣ ከዚህ ሀገርም ሆነው ቤተሰቦቻቸው ይደውላሉ። እንደዚህ ሆነዋል ወንድሜ፣ እህቴ እንደዚህ ሚሲሲፒ ቴክሳስ ውስጥ ያለው እስር ቤት ታስረዋል፣ ቦንድ ማግኘት አልቻልንም፣ ምን ይሻላል ምናምን ብሎ የሚጨነቁ ብዙ ቤተሰቦች አሉ። ግን ምንም ማድረግ አይቻልም። የኢሚግሬሽን ጠበቃውም ምንም ማድረግ አይችልም፣ ህግ ከወጣ ህግ ስለሆነ ማለት ነው። ሌላ ተጨማሪ ማውራት የምፈልገው ነገር የትራምፕ administration አሁን ባላቸው ስታቲስቲክስ መሰረት በአሜሪካ ውስጥ ያሉ ከአሜሪካ ውጭ ያሉ 55 ሚሊዮን የሚሆኑ የሌላ ሀገር ዜጎች የአሜሪካ ቪዛ አላቸው። እዚህ ሀገር ገብተው እንዲወጡ የተለያየ የቪዛ አይነት ያላቸው ከ55 ሚሊዮን በላይ የሌላ ሀገር ዜጎች አሉ። እነሱንም በሚመለከት even ቪዛን ራሱ መያዝ ሀገራችን እንዲገቡ እንዲወጡ ላያደርጋቸው ይችላል። ስለዚህ እነዚህ የተሰጣቸው ሰዎች እንደገና vet እናደርጋቸዋለን፣ እነማን ናቸው የሚለውን በደንብ ማየት እንፈልጋለን የሚል ውሳኔ ነው። I don't know 55 ሚሊዮን ህዝብን እንዴት አድርገው vet እንደሚያደርጉ፣ እንዴት አድርገው strictly ማን ምን እንደሆነ እንደሚያውቁ አይታወቅም። ግን እንደዚህ አይነት ፖሊሲ አውጥተዋል። ስለዚህ ቪዛ ያላቸው ሰዎች ከዚህ በፊትም ለነገሩ አንድ ሰው ቪዛ ስላለው ግዴታ መግባት ይችላል ማለት አይደለም። Officer ኡ ነው የሚወስነው፣ airport ላይ ያለው officer። ቢሆንም ግን አሁን ከዛ የበለጠ ደግሞ vet እናደርጋለን የሚል ሀሳብ ነው ያላቸው። ሌላው ምናልባት አሁንም በኢሚግሬሽን ህግ ትንሽ አሳሳቢ የሆነ የጠቅላይ ፍርድ ቤት እየወሰነው ውሳኔ ነው። ከዚህ በፊት የነበረው ህግ ምንድን ነው? አንድ ሰው Spanish ነው ብለን ብንገምት Spanish ኦች ከነጮቹ የተለዩ ናቸው፣ ወይም ጥቁር ከነጩ የተለየ ነው፣ የተለያየ ቋንቋ ነው የሚናገሩት። ስለዚህ ከዚህ በፊት የነበረው የጠቅላይ ፍርድ ቤት ውሳኔ ምንድን ነው? አንድ ሰው Spanish ስለሆነ ወይም ደግሞ ሌላ ቋንቋ ስለተናገረ ብቻ ያንን መሰረት አድርጎ ፖሊስም ይሁን ICE ም ይሁን ሊያቆመው አይገባም። ሌሎች factor ኦች መታየት አለባቸው። ለምሳሌ ወንጀል ሲሰራ ነው ወይ የተያዘው፣ ወይም መኪና እየነዳ traffic light ጥሷል ወይ፣ ሰው ወይ DUI እየጠጣ አሽከርክሯል ወይ፣ ሌሎች factor ኦች ያስፈልጉ ነበረ አንድን ሰው ይዞ የኢሚግሬሽን ጥያቄውን ለመጠየቅ ምን አይነት የ immigration status እንዳለው ለማድረግ። አሁን ግን የፌዴራል Supreme Court ያለው ግን even race ራሱ race ን ብቻ መሰረት አድርገው ኢሚግሬሽን እንደ ICE እና የመሰሉት የፖሊስ እሱን ብቻ መሰረት አድርገው ማቆም እና መጠየቅ ይችላሉ የሚል ውሳኔ ነው የወሰነው። እርግጥ ነው temporary ነው፣ ገና ፍርድ ቤት ውስጥ ክርክር ላይ ያለ ነገር ነው። ነገር ግን ይሄ racially profile ያደርጋል ሰዎችን። Just አንድ ሰው አንድ የ ICE officer የአይኑ ቀለም አላማረኝም አይነት ብሎ ሊያስቆመው ይችላል። እንደዛ ከሆነ ደግሞ በአሜሪካ ህገ መንግስት መሰረት ያሉት መብቶች የ Fourth Amendment የሚባለውን፣ unlawful search and seizure የሚባለውን፣ አላግባብ መታሰር፣ አላግባብ መያዝ፣ አላግባብ ቃል መስጠት የመሳሰሉትን ነገሮች ይጥሳል የሚል ክርክር እየቀረበበት ነው። Of course ገና የፍርድ ቤት ውሳኔው temporary ነው፣ ገና ብዙ የሚታይ ነገር ያለው ነው። ግን ይሄ አሁን ICE ኦችን የበለጠ embolden አድርጓቸዋል። ምንድን ነው፣ ከዚህ በፊት Spanish የሆነን ሰው በሚናገረው ቋንቋ ወይም ደግሞ በመልኩ ማቆም እንደ unlawful search and seizure ነበረ። አላግባብ የሆነ ህገወጥ የሆነ ማቆም ህገወጥ የሆነ ጥያቄ ነበር። አሁን ግን ለጊዜው ግን አቁሞ መጠየቅ ይችላል አይነት ነገር ሎስ አንጀለስ በነበረው ነው። ሎስ አንጀለስ የነበረው ክርክር ምንድን ነው? ICE target እያደረገ ያለው Spanish ተናጋሪዎችን ብቻ ነው።
ያንን ቋንቋ የሚናገሩ ያንን መልክ ያላቸውን ነው። ስለዚህ racially profile እየተደረገ ነው የሚል ክርክር ነበር። ነገር ግን የኢሚግሬሽን ጉዳይ ለማስፈጸም ከዛ የበለጠ ብዙ factor መታየትም የለበት የሚል ነገር ነው ያመጣው። አሁን ብዙ ሰዎች በዚህ ምክንያት በተለይ Spanish ተናጋሪዎች ወይም ከ Spanish ከዛ ዓለም የሚመጡ ሰዎች ፍራቻቸው ጨምረዋል። ቤተክርስቲያን የማይሄዱ ሰዎች ጨምረዋል። ከዚህ በፊት ስራ ቦታ ሲሰሩ የነበሩ ሰዎች ስራቸውን እስከ ማቆም የደረሱ አሉ፣ እስከ መደበቅ የደረሱ አሉ። ሌሎች ሌሎች ነገሮችም አሉ። በተለይ ሎስ አንጀለስ ካሊፎርኒያ አካባቢ ማለት ነው፣ ICE የሚበዛበት አካባቢ እንደዚ አይነት ነገር እየሆነ ነው። ያ ነው አንዱ I think ላለፉት አንድ ወር በጣም ተጽዕኖ ይፈጥራል ተብሎ ከመጡት የፍርድ ቤት ውሳኔዎች ውስጥ አንዱ ይሄ ነው። ከዛ በተጨማሪ ብዙ ሀሳቦችን ጨርሻለሁኝ። የ family ጉዳይ apply ም በሚደረግበት ጊዜ እዚህ ሀገር ከዚህ በፊትም በዚህ ፕሮግራም ላይ የተናገርኩትን ዛሬም መድገም የምፈልገው ነገር ምንድን ነው? ቤተሰቦቻቸውን ማምጣት የሚፈልጉ ሰዎች ባል ሚስቱን ልጆቹን፣ ሚስት ባሏን ልጆቿን፣ አባት እናቱን፣ እህት ወንድሙን የሚያመጡ ሰዎች የሚሞሉት ፎርሞች ከዚህ በፊት ግለሰቦችም የሚሞሏቸው በዛም approved የሚደረጉ ነበር። አሁን ግን አንድ ቀላል ስህተትም deny ያስደርጋል case ኦችን። ቀላል ቀላል በጣም ቀላል የሚባሉ ከዚህ በፊት በነበረው አሰራር request for evidence የሚባል ነገር ነበረ። ይሄ ማስረጃ ስላልቀረበ ይህን ማስረጃ በ84 ቀን ውስጥ አምጡ፣ በዚህን ቀን ውስጥ አምጡ ተብሎ ከዛ በኋላ ያንን document ኦች እንሰጥ ነበረ። Approve የመደረግ possibility ይጨምራል። አሁን ግን officer ኡ አይቶ የማይሆን ከሆነ deny ነው የሚያደርገው። ስለዚህ ሰዎች በጠበቃ ነገሮቻቸውን ቢያሰሩ መርጣለሁኝ። አይ እኛ በግላችን ግን እንስራ የሚሉ ከሆነ ግን በጣም መጠንቀቅ አለባቸው። And plus deny የመደረግ possibility፣ deny መደረጉ ምንድነው ችግሩ ብትኝ፣ አንደኛ የ time ጉዳይ አለ። ለምሳሌ ባልና ሚስት እዚህ ሀገር ናቸው እንበል። ባል citizen ነው፣ ሚስት ከኢትዮጵያ ነው የመጣችው፣ ገና የ B1 B2 ቪዛ ነው የመጣችው። Green card ዷን apply ማድረግ ትፈልጋለች። ቶሎ ወደ ስራ መመለስ ትፈልጋለች። Apply ያደረጉ እንበል፣ ነገር ግን በህግ ባለሙያ ስላልተሰራ deny የተደረገባቸው። ያ ማለትም ማለት ነው 7 ወር፣ 8 ወር እስከ ዓመት ቆይታ ምናልባት የስራ ፈቃድ አልነበራትም፣ እንደገና apply ልታደርግ ነው ማለት ነው። ስለዚህ ያን ያክል ቤት ውስጥ ቁጭ ልትል ነው ይችላል። ከዛ በተጨማሪ ደግሞ ክፍያም አለው። አሁን green card process apply ማድረግ በጣም ውድ እየሆነ ነው። በነገራችን ላይ I-130 የሚባለው ክፍያ አለ፣ ባልና ሚስት መሆኑን ማረጋገጫ። ከዛ በኋላ የ green card ክፍያው አለ። ከዛ በኋላ የስራ ፈቃድ ክፍያው አለ። ከዛ በኋላ ሌሎች ሌሎች ወጪዎችም ይኖራል። ምናልባት ጠበቃም ከቀጠሩ ጠበቃም እንትን ሊል ይችላል። ስለዚህ ቀላል mistake ኦች severe የሆነ consequence አላቸው። አሁን ቀላል mistake ኦች ከፍተኛ የሆነ ጉዳት እያደረሱ ነው። አንደኛ የጊዜ ጉዳት ሊሆን ይችላል። Plus emotionally affect የሚያደርጓቸው ብዙ ሰዎች አሉ። የገንዘብን ጉዳይ አለ። ስለዚህ የሚሞሉ ፎርሞች አሁን ከዚህ በኋላ በጥንቃቄ መሞላት ያለባቸው ዘመን ነው። Of course ይህን ሰዎች ችግር ከደረሰባቸው በኋላ ነው የሚመጡት። እኔ ሰራዋለሁ ሰራዋለሁ፣ አንተ ትሰራዋለህ ምናምን የሚባል ነገር አለ። መረዳዳት ምናምን እንዳለ ለኢትዮጵያውያን ይገባኛል፣ understand አደርገዋለሁ። ያ culture ኣችንን እንዲቀጥል እፈልጋለሁ። ግን የትኛውን ነው መርዳት የምንችለው? በተለይ ከሌላ ሀገር የመጣ ሰው፣ ገና አዲስ የመጣ ሰው የትኛውን ነው መርዳት የምንችለው፣ የትኛውን ብረዳ ይሻላል የሚለውንም ነገር ህዝባችን እንዲያስብበት እፈልጋለሁኝ። ምክንያቱም ብዙ ሰዎች እየተጎዱ እያየሁኝ እየመጡ ስለሆነ ማለት ነው። እኔ ብቻ office ሳይሆን ሌሎች ከጠበቆችም ጋር ሳወራ እንደዚህ አይነት experience ኦች አሉ። Plus case ኦች complicated ሆኖ ከመጡ በኋላ በጣም አስቸጋሪ ነው የሚሆኑት። በቀላሉ መጀመሪያ ከጠበቃ ጋር ቢሰሩ በቀላል ገንዘብ መስራት፣ of course ጠበቃ expensive ሊሆን ይችላል፣ ግን የተሻለ ገንዘብ ነው መጀመሪያ የሚሆነው መጀመሪያ አንድ ሰው ሲመጣ። ነገር ግን ሰዎች በራሳቸው ሄደው complicated አድርገውት ችግር ውስጥ ገብቶ request for evidence ተጠይቆበት intent to deny ውስጥ ደርሶ deny ልናደርገው ነው እና የመጨረሻ አማራጭ እየተሰጠ በመጣ ቁጥር case ኡ deny የመደረግ possibility ከፍተኛ እየሆነ ስለመጣ ጠበቃውም ብዙ ጊዜ ስለሚያጠፋ ያን ያክል ገንዘብ ብዙ ሊጠይቅ ይችላል እና እዛ ደረጃ ከመድረስ አስቀድሞ ከህግ ባለሙያ ጋር መስራት ጥሩ ነው ባይ ነኝ እኔ። ይሄን ነው ለመናገር የምፈልገው። ያመጣኋቸው ነጥቦች እነዚህ ናቸው። በአጠቃላይ ግን ጠቅለል አድርጎ ለመናገር ያክል ኢትዮጵያውያንና ኤርትራውያን ሊነኩ የሚችሉ ነገሮች አሉ። H1B ቪዛ፣ የ citizenship application፣ ይሄ አሁን የ family based application ያልናቸው፣ ቦንድ፣ በተለይ asylum በዚህ በሜክሲኮ ድንበር መጥተው asylum የጠየቁ ሪሙቫል ፕሮሲዲንግ ውስጥ ያሉ ሰዎችን፣ እነዚህ አብዛኞቹ እኛን የሚነካኩ ናቸው፣ እኛን affect የሚያደርጉ ናቸው። እርግጥ ነው ብዙ የኢሚግሬሽን ህግ በየጊዜው ይወጣል፣ ግን ሌሎችን በተለይ አሁን ለምሳሌ የ temporary protected status ን ጉዳይ በሚመለከት የሌሎች ሀገሮችን temporary protected status Cancel ተደርጎ ነበር። ከዛ በኋላ በፍርድ ቤት አትችልም ተባለ። አሁን ክርክር ላይ ነው። ይሄ ምናልባት ለእኛ በጣም እንትን ላይል ይችላል። Of course አሁን የኢትዮጵያ temporary protected status December ውስጥ cancel ይደረጋል ወይስ አይደረግም የሚል ጥያቄ በብዛት የመጣ ጥያቄ ነው። እሱን ለመናገር ያክል በቅርቡ የፕሬዚዳንት ትራምፕ መንግስት በሰሜን ኢትዮጵያ የነበረውን የሰብአዊ መብት ጥሰትን መሰረት በማድረግ፣ ጦርነትን መሰረት በማድረግ በባይደን ዘመን የነበረ protection ነበር እና ያ በትራምፕ ዘመንም አሁንም ለውጥ የለም። ሰብአዊ መብት ችግር ውስጥ እየገባ ነው። አሁንም የጦርነት አዝማሚያ እየታየ ስለሆነ ያ ይቀጥላል፣ extend አድርገነዋል ብሎ የትራምፕ መንግስት extend አድርጎታል። ያ ማድረጉ ምናልባት የኢትዮጵያ temporary protected status ን cancel ላያደርጉት ይችላሉ። ስለዚህ extend ሊደረግ ይችላል የሚል ትንሽ አዝማሚያ እየወሰድን ያለ እሱም 51 49%፣ 51% ነው እንጂ እርግጠኛ ሆኖ መናገር አይቻልም። ነገር ግን አሁን ያለው የኢትዮጵያን ችግር፣ በባይደን ዘመን የተወሰኑ የኢትዮጵያን ችግር በትራምፕ ዘመንም recognize አድርገው እንዲቀጥል ማድረጋቸው በትራምፕ መስሪያ ቤት ውስጥ ያሉ ሰዎች ምናልባት የ temporary protected status ጉዳይ ሊቀጥል ይችል ይሆናል የሚል ጥርጣሬ ውስጥ አስገብቶናል። ግን still ነገ ስለሚሆነው ነገር መናገር አንችልም። Reasonably guess ማድረግ እንችላለን። እንደዚ አይነት ሀሳብ ሊኖር ይችላል የሚል ሀሳብ አለ። ግን ዞሮ ዞሮ December ውስጥ fate ኡን እናውቃለን። ብዙ የስልክ ጥሪዎች የሚደርሱኝ አሁን December ውስጥ TPS ኡ cancel ቢደረግ እኔ በ TPS ነው ያለሁት፣ ምን አይነት ሌሎች ኦፕሽኖች አሉኝ እያሉ ሰዎች ይደውላሉ። እርግጥ ነው ይሄም በእያንዳንዱ ሰው consultation ያስፈልጋል። እንዴት እዚህ ሀገር መጡ ከሚለው ጀምሮ ለስንት ዓመት ነው እዚህ ሀገር የቆዩት፣ የተማሩ ናቸው ወይስ አይደሉም፣ ሌሎች ሌሎች ነገሮችን፣ ወይስ በ seriously date እያደረጉ fiancé ያላቸው ወይ ጋብቻ ውስጥ መግባት ይችላሉ ወይስ አይችሉም የሚሉት እነዚህ factor ኦች consider እያደረግን consult እናደርጋለን። ግን አሁን ባለው ሁኔታ ግን የ TPS፣ የ temporary protected status ጉዳይ ምንም እስካሁን የተባለ ውሳኔ የለም ኢትዮጵያን በሚመለከት። ወደፊት ምን ሊሆን ይችላል የሚለውን ነገር በእርግጥ መናገር ባንችልም possibly ምናልባት extend ሊያደርጉት ይችላሉ። በተለይ ደግሞ አሁን ትራምፕ የባይደንን extend ከማድረጉ አንጻር የሚል ሀሳብ ነው ያለኝ። ግን TPS ያላቸው ሰዎች፣ temporary protected status ውስጥ ያሉ ሰዎች ግን ሌሎች avenue ካላቸው፣ ሌሎች ኦፕሽኖች ካላቸው እነሱን consider ማድረግ አለባቸው። በምን አይነት መልኩ green card እዚህ ሀገር ላገኝ ይችላል? ምናልባት TPS፣ temporary protected status cancel ቢደረግ የስራ ፈቃዳቸውም አብረው ነው cancel የሚሆነው። ስለዚህ ወደ deportation proceeding ነው መንግስት የሚለው፣ ከዛሬ ጀምረው ሀገራችን ለቃችሁ ውጡ ነው የሚለው፣ ሌሎች ሀገሮች ላይ እንዳያደረጉት ማለት ነው። ስለዚህ ጠበቃ ማናገር ያስፈልጋቸው። ምን አይነት option አለ፣ ምንድን ነው ማድረግ የሚገባኝ፣ at this time ምን ማድረግ አለብኝ የሚለውን እንደዛ ማሰብ አለባቸው። ከጠበቃቸው ጋር መነጋገር አለባቸው የሚል ሀሳብ ነው።
መልካም። እኔም በዚህ ሀሳብ በጣም እስማማለሁ። ለምን ወቅቱ በጣም በሚያሳዝን ሁኔታ በአብዛኛው ነገር እንደሚታወቀው አሜሪካ አንድ trend ስትጀምር ሌላው ሀገር የሚከተልበት ሁኔታ ነው ያለው። በአሁን ሰዓት አይደለም አሜሪካን ሀገር ላይ፣ በዓለም ላይ ያለው ስደተኛ ላይ ያለው ተጽዕኖ በግልጽ እያየን የመጣንበት ሁኔታ ነው። በፊት እጅግ እንደ ነውር የሚቆጠረው ነገር አሁን ሀገርን እንደ መውደድ፣ ሕግን እንደ ማስከበር እየተካሄደ ያለበት ነገር ስለሆነ profile ኣችንን በጣም low አድርገን መንቀሳቀስ ያለብን ወቅት ላይ ነን ብዬ ነው የማምነው። በ border ስለሚገቡት ወይም ስለገቡት ኢትዮጵያውያንና ኤርትራውያን ያነሳሃቸው ነገሮች ነበሩ። እዛም ላይ እኔ እዚሁ ካናዳ ካሉ ሰዎች አንዳንድ የሰማሁትን መረጃ ባነሳ ምናልባት ጠቃሚ ሊሆን ይችላል ብዬ አምናለሁኝ። በብዛት እንደተለመደው እንደምናውቀው ከዚህ ቀደም አሜሪካን በ border ከገቡ በኋላ፣ እጅ ከሰጡ በኋላ አሜሪካን case ኣቸውን ስታጓትተው ወይም deny ስታደርገው እንደገና በ border ወደ ካናዳ መግባት በጣም የተለመደ ነበር። ካናዳያኖችም በጣም generous ነበሩ። የ Tim Hortons ን ሻይና coffee donut ይዘው border ላይ የሚጠብቁበት ደጉ ዘመንም ነበር። አሁን እንደዚህ ሳንጣላ በፊት ማለት ነው። አሁን ግን እነሱ የገቡት ሰዎች ተመልሰው እዚህ ሀገር መጥተው፣ እንደውም የአንድ ወንድማችንን case ባነሳ ምናልባት ለብዙ ሰው ሊጠቅም ይችላል። መጥቶ እዚህ ሀገር አሁን አንተ ባነሳኸው መንገድ በእግራቸው ወደ South Africa፣ ከዛ ወደ ብራዚል፣ ከዛ እንደዛ አቆራርጦ ከመጡ በኋላ አሜሪካን ሀገር ደግሞ ያው በባይዴን ዘመን አስሯቸውና ይለቋቸዋል። ስራ ማግኘት ከባድ ነው። በጣም ብዙ መንከራተት አለ። Case ኡም ጥሩ ሁኔታ አልነበረም። ስለዚህ ወደ ካናዳ ስም ቀይሮ ወደ ካናዳ ገብቶ case ኡን ተቀብለውት በሰላም እየኖረ ካናዳ ላይ ወደ 8 ዓመት በላይ ከኖረ በኋላ አይ ለምን vacation አልወጣም በሚል በአሁኑ ወቅት ወደ ካናዳ ወደ አሜሪካን በ plane፣ አሁን በ plane ነው፣ በእግር ሳይሆን በሰላም የካናዳ ዜግነትን ይዟል። Citizen ሆኖ ሲመለስ አሻራ ጠየቁት። Border ላይ አሻራ ጠይቀውት አንተማ እከሌ አይደለህም፣ እከሌ አይደለህ እንዴ? በዛ ላይ ደግሞ ተፈላጊ በነበርክበት ሰዓት ነው አሜሪካን ሀገር ውስጥ የት ሄደህ የት ጠፍተህ ነበረ ብለው በጣም አንገላተውት በእግዚአብሔር ተአምር ነው እንደገና የለቀቁት። እና ሁለቴ ማሰብ ያለብን ጊዜ ይመስለኛል። ካናዳዊ ስለሆንንም አሜሪካን እንዲሁ በቀላሉ የምትተወን ጊዜም እንዳልሆነ ነው ያሳየው። እና በዛ ላይ ደግሞ የጉርብትናችን ነገር አጠያያቂ ነገር ውስጥ የወዳጅነታችን ነገርም ስላለ በአሁን ሰዓት ለእኛም የማይመለሱበት ሁኔታን ነው የተመለከትኩት። እና በዚህ ላይም
ይገርምሻል፣ exactly ተመሳሳይ case አውቃለሁኝ። ሴትየዋ ካናዳዊ ናቸው። ልጆች አላቸው እዚህ አሜሪካ ውስጥ ሁለት ሶስት ልጆች አላቸው። የሁለቱን ልጆች ልጆቻቸው ሲወልዱ መጥተው አርሰዋል እዚህ ሀገር አሜሪካ ውስጥ እና ሲመላለሱ የነበሩ ሰው ናቸው። ሶስተኛ ልጃቸው ወለደች እና እሷን ለማረስ ነው የሚሄደው ምናምን አላ። ከዛ በኋላ በደንብ አድርገው interview አደረጓቸው። አንዳንዱ ነገር ምናልባት confidentiality ስላለው መናገር አልፈልግም፣ ግን ዞሮ ዞሮ መግባት አትችልም፣ ሴትዮዋን መግባት አትችልም ብለው መልሰዋቸው ለእኔ ደውለውልኝ እየሰራሁላቸው ነው። ግን point ኡ ምንድን ነው? ከዚህ በፊት በቀላሉ እንደዚህ guaranteed ያደረግናቸው ነገሮች አውሮፓውያን ያለ ቪዛ መምጣት ይችሉ ነበር። ካናዳውያን anytime መታችሁ አስታውሳለሁኝ አይደል? የካናዳ border ያሉ በባፋሎ አካባቢ ያሉ እኮ አሜሪካ መጥተው ኮንሰርት ተካፍለው የሚመለሱ ነበሩ። በጣም ቀላል ነገር ነበር አይደል? ደርሶ ገብቶ መውጣት ቀላል ነበር። አሁን እንደዛ እየሆነ አይደለም። ካናዳዊም ስለሆነ ሰዎች በቀላሉ እንደዚህ ገብተው የሚወጡበት ዘመን ላይ አይደለም ያለ ነው። እንዳልሽው ነው። ከካናዳ ጋር ያለው የፖለቲካ ልዩነት አለ፣ የታሪፍ ጉዳይ አለ። የእናንተ governor ኦችም አያርፉም፣ በደንብ ነው የሚናገሩት እና ሰጣ ገባ ውስጥ ባለበት ዘመን ውስጥ እንደዛ ነው። ከዛ ይሄ ምን ያሳየና ምን ልንማርበት እንችላለን የሚለውን በሚመለከት ብዙ ኢትዮጵያውያን ለምሳሌ ከዚህ በፊት ብዙ ገብተው የወጡ አዲስ አበባ የሚመላለሱ ሰዎች ነበሩ። እነሱንም ራሱ ችግር ውስጥ እስከ መግባት የደረሱበት ለእኔ የደወሉልኝ client ኦች እንዳሉ አውቃለሁኝ። ሁሉ ነገር አሁን guaranteed አይደለም እንዳልኩሽ ነው። ሁኔታዎችን መከታተል ያስፈልጋል። አሁን what is going on in America፣ በተለይ ከአሜሪካ ግንኙነት ያላቸው ሊሆን በአብዛኛው ልጆች ያላቸው እዚህ ልጆቻቸውን ኮሌጅ የላኩ አሉ። እናትና አባቶቻቸው እዚህ አሉ። ልጆቻቸውን ኢትዮጵያ አድርገው እዚህ የሚኖሩ አሉ። ኢትዮጵያ ሆነው እዚህ ልጆቻቸው አሉ። ባሎች፣ ሚስት ነው፣ ቤተሰብ፣ ሁሉም አይነት scenario አለ እዚህ ሀገር። እና በተለይ ኢትዮጵያ ውስጥ ያሉ ሰዎችም እና ከአሜሪካ ጋር እንትን ያላቸው interest ያላቸው በየጊዜው ምን ሆነ፣ ምን ተደረገ፣ ምን ማድረግ አለብኝ አሁን ካለው status አንጻር የሚሉትን ነገሮች ከዛሬ ከነበረው በተጨማሪ ከፍ አድርገው level up አድርገው መስማት፣ ማሰብ፣ analyze የሚደረጉ ነገሮች እንዲህ አይነት ፕሮግራሞችን መከታተል ያስፈልጋል።
እጅግ በጣም አድርጌ አመሰግናለሁ። ጥሩ point ሊሆን ይችላል ማጠቃለያውን ብዬ ነበር ያነሳሁት። አንተም ጥሩ ነገር አንስተሃል። በእጅግ በጣም ጠቃሚ የሆኑ ነገሮችን እንደ ሁልጊዜው የሚያረጋጋ፣ የሚያስጠነቅቅ፣ ጥንቃቄ ከቀደመ መጨነቅ አያስፈልገንም። ሀገራቸው ነው፣ ህግ ማውጣት መብታቸው ነው። ስለዚህ አንድ ህግ በወጣ ሰዓት ደግሞ ህግን ስላላወቅኩ ነበርም ደግሞ የሚባል ነገር አይደለም። የህግ ጉዳይ ቀድሞ ማወቅን ይጠይቃል፣ ኃላፊነትን ይጠይቃል። መብትና ግዴታችንን እስካወቅን ድረስ ያሰጋናል የሚባል ነገር ስለሌለ እንዳልከው እንዲህ አይነት ፕሮግራሞችን መከታተል ከምንም ጊዜ በላይ ሁለት ጊዜ እንዲያስቡበት እንፈልገው ያለንበት ወቅት ባለሙያን ማማከር የሚጠይቅበት ወቅት ነው። እንዳልከው ምናልባት በተወሰነ ገንዘብ መወጣት የሚችሉትን ነገር ሶስት አራት double የሚያስከፍላቸው ጊዜ ሊኖር ይችላል። ከ risk የሚወጡበት ነገር ሊሆን ይችላል። ምንም ነገር ከማድረጋችን በፊት ባለሙያ የምናማክርበት ወቅት ነው በኢሚግሬሽን ጉዳይ በተለይ ብዬ የማምንበት ነው። በእኔ በኩል ጥያቄን ጨርሻለሁ። የምታጠቃልለው ነገር?
Yeah, so ከዚህ ልነሳ። ለውጥ አለ። ይገርምሻል ኪዲ፣ አሁን እኔ ከዚህ በፊት እንግዲህ እኔ እና አንቺ የአሜሪካ ውስጥ የሚኖረውን ወይም አውሮፓ ውስጥ የሚኖረውን ኢትዮጵያውያን፣ ኤርትራውያን እኔና አንቺ ብቻ ቀይረናል ብዬ አላምንም። ግን እንደ አንድ እንትን አስተዋጽኦ እያደረግን ነው ብዬ ነው የማምነው እና ብዙ ሰዎች ይደውሉኛል። ይገርምሻል፣ ለውጥ መኖሩን የማውቀው ምሳሌ ልንገርሽ። ከዚህ በፊት የ green card renewal ኡ እኔ ነኝ የሰራሁት አሳምን። አሁን ግን ስታወሩ፣ አንተና ኪዲ ስታወሩ ሰማሁኝ። ቀላሉም ስህተት እንደዚህ ችግር ነው፣ ስለዚህ እንድትሰራልኝ እፈልጋለሁ ብሎ የሚመጡ ሰዎች አሉ። ከዚህ በፊት የልጆቼን፣ የወንድሜን፣ የእህቴን እኔ ነኝ citizenship ኡን የሰራሁት። አሁን ግን እንደምትናገሩት ከሆነ፣ እንደምታወሩት ከሆነ ይሄ ችግር complicated እየመጣ ስለሆነ እንድትሰሩልኝ እፈልጋለሁ። ለውጥ አለ በደንብ። እኔ እንግዲህ እኔ ጋር የሚደውሉ ሰዎች ለውጥ እንዳለ አያለሁኝ። ያ ትልቅ ነገር ነው። I think success ም ይመስለኛል። ህዝቡም በዚሁ ነው መቀጠል ያለበት። የሞኝ ዘፈን ሁልጊዜ አበባዬ እንዳይሆንብኝ እንጂ እኔ የምናገረው ነገር ምንድን ነው? የትኛው ሰው ነው የሚያወራው በዚህ ጉዳይ ላይ፣ በኢሚግሬሽን ጉዳይ ላይ የሚያወራው ማን ነው? ባለሙያ ነው ወይ? License አለው ወይ ማለት ያስፈልጋል፣ ማሰብ ያስፈልጋል። እርግጥ ነው license የሌላቸውም ባለሙያ የሌላቸውም ሰዎች ሊያወሩ ይችሉ ይሆናል። አንዳንድ ሰዎችም ልሽ ጥሩ የሆኑ ሰዎች እንዳሉ አውቃለሁኝ። ግን በአብዛኛው ግን ህዝባችን መስማት ያለበት ማን ነው የሚለው ነገር ጥያቄ መጠየቅ እፈልጋለሁ። ከዚህ በፊትም ለአንቺ ፕሮግራም ላይ ስንሰራ እንደተናገርኩት የጤና ችግር ያለበት ሰው ማንን ነው መስማት ያለበት? አመጋገቡን ቢያስተካክል ይሄ ችግሮች ይወገድለታል የተባለ አንድ ሰው ማንን ነው መስማት ያለበት? Social media ላይ የሚያወራው ሁሉንም ሰው ነው ወይንስ በዚህ ጉዳይ ላይ፣ በአመጋገብ ጉዳይ ላይ እና በዛ በሽታ ላይ specialize ያደረገ አንድ ሐኪም ነው መስማት ያለበት የሚለውን ነገር ሰው እንዲያስብበት እፈልጋለሁ። እኔ ከዚህ በፊት እንዳልኩሽ አንድ ነገር ስሰማ ማን ነው ነው መጀመሪያ የምለው። ማን ነው፣ ሙያው ምንድን ነው? ወይም ደግሞ የሆነ ነገር ቢጽፍ ማን ነው ወይስ ሙያው ምንድን ነው? የሚጽፈውን ያውቃል ወይ? የሚናገረውን ያውቃል ነው ወይስ ጉግል ላይ ከ AI artificial intelligence ላይ ያለውን ነገር ሰብስቦ መጥቶ የሚያወራ ሰው ነው ወይስ አይደለም የሚለውን ማሰብ ያስፈልጋል። እኔን መስማት የሚፈልግ ሰው ካለ ሌላ ነገር ባይሰማኝ ይሄን እንዲሰማኝ እፈልጋለሁ። በምን የትኛውም ሙያ ላይ ያለ ሰው ነው የሚያወራው? የሚፈለገው information ለምሳሌ አንቺ የምታቀርቢያቸው ፕሮግራሞች አሉ። የ real estate ጉዳይን በሚመለከት የ real estate ባለሙያዎችን እያቀረብሽ ያለሽ። ስለ real estate ግን ከፈለግሽ ግን ብዙ ሰው የሚያወራ ታያለሽ። ስለ ሕክምና ሰው ስለ ካንሰር አመጣጥ ስታሰው ሲያወራ የነበረ ሐኪም አለ። በዚህ ጉዳይ ላይ የሚያደርግ ሰው፣ criminal law፣ ስለ ወንጀለኞች ጉዳይ የወንጀለኛ ሕግ ጠበቃ የሆነ ሰው እና ማንን ነው መስማት ያለብን የሚለውን ሰው በደንብ understand እያደረገው ነው። I think ወደዛም እየገፋ ነው አሁን ወደዛም እየገፋ ነው። ህዝቡም I think ለውጥ እያየሁበት ነው። እኔ በዚህ thank you ማለት እፈልጋለሁ ህዝቡን አንደኛ። ሌላው ግን ምንድነው ሙሉ በሙሉ ማረጋጋትም ላይ ብቻ አይደለም ያተኮርነው። Of course ሰው እንዲጨነቅ አልፈልግም፣ አንቺም አትፈልጊም፣ understand አድርጌ ፕሮግራም አንፈልግም። ግን ምንድነው በትክክል እየሆነ ያለው ነገር ምንድን ነው የሚለውን ሰው understand ሊያደርገው ይገባል። ምክንያቱም እየሆነ ያለው ነገር ምንድን ነው የሚለውን understand ሲያደርግ ሰው ከመጨነቅም ይወጣል። ለምሳሌ አንዳንድ ፕሮግራሞች ላይ የምታያቸው ነገሮች አሉ። News ላይ የወጣ ነገር ሊሆን ይችላል። ያልሆነ ገና ወደ ህግ ገና even ወደ ኮንግረሱ ያልቀረበ ግን በሀሜት ላይ ያለ ነገር እንደ ህግ ሆኖ ወጥቶ ሰዎችን የሚያስደነግጥ ነገር አለ። ሀሜት ማለት ሁለት ምናልባት የኮንግረስ አባላት ይሄን ነገር እንዴት ነው ብናወጣ ምን ይመስላል ምናምን ብሎ news ላይ ልታዩ ትችላለች። ሰዎችም የኮንግረስ አባላት ናቸው። That doesn't mean that ይሄ ግን ህግ ሆኖ ወጥቶ ሰዎችን affect ያደርጋል ማለት አይደለም። So ብዙ information የሚያወራውን ሰው ስናዳምጥ፣ ትክክለኛ information ስናገኝ የሚያስጨንቀን ነገር እየቀነሰ ይሄዳል። የበለጠ ጠንቃቃ ይሆን ይመጣል የሚል ነው። ሌላው asylum ን ጉዳይ በሚመለከት የ asylum case ኦች በተለይ East Coast ላይ እኔ እስከማውቀው ድረስ በ DMV area ላይ ሜሪላንድ፣ ዋሽንግተን ዲሲ፣ ቨርጂኒያ፣ ዴላዌር፣ ፔንስልቬኒያ፣ ኒውዮርክ፣ ኒው ጀርሲ፣ ኮኔቲከት አካባቢ ያሉት ጋር በጣም ስለምሰራ እያየሁ ያለሁት ነገር አሁን የ asylum case ኦች በጣም በፍጥነት የተቀጠሩ ብዙ approval ም እየተገኘባቸው ነው ያለው። ስለዚህ የ asylum case ያላቸው ሰዎች፣ ብዙ ዓመት የቆዩ ሰዎች ወይም ደግሞ አዲስ የሚመጡ ሰዎች ቶሎ case ኣቸው ወደ asylum interview ስለሚጠራ ያንን ጥንቃቄ አድርጉ ነው የምንለው። ይሄን ነው ለዛሬ ይዤ የመጣሁት። ስለጋበዝሽኝ አመሰግናለሁኝ።
በጣም እኔም አመሰግናለሁኝ። እውነት ለመናገር አሁን ያነሳኸው ነጥብ በሀሜት ደረጃ ወይም ገና ሊሆን ይችላል በሚል ወይም ደግሞ የበሸቁ ኮንግረሶች የሚያነሱትን ነገሮች ላልከው አስታውሳለሁ። $1,000 ለጠቆመ ሰው ይሰጣል ተብሎ እንደ ሕግ የኛው ልጆች በቲክቶክ ላይ ሲያናፍሱት የነበረ ሁኔታ እና ሰዎች እጅግ በጣም የተደናገጡበትን ሁኔታ፣ የዛ ሰሞን ምናልባት የዛን ሰሞን በጠፋ ስራ፣ ስራ ያልሄዱበት፣ ስራ የተዉበት፣ እንደዚህ ቀላል አይደለም። የምናናገራቸው ነገሮች አንዳንድ ሰዎችን በጣም affect እንደሚያደርግ ያስታውቃል። ለዛ ነው ባለሙያ ማዳመጥ ያስፈልጋል። የዛን ወቅት ከአንተ ጋር በሰራነው ፕሮግራም no፣ በፍጹም ይሄ ህግ አይደለም፣ የሆነ city ውስጥ የተወራ ነገር ነው፣ እንደ አሜሪካን እንደ ህግም እንደ አጠቃላይ አይደለም የሚል ነገሮች። ለዛ ነው ይሄ ፕሮግራም ያረጋጋል የምንለው በምክንያት ነው። ያረጋጋል ማለት ደግሞ ቀድመህ ህግን ካወቅ የምትረበሽበት መንገድ አይኖርም። ምንም የማይካድ ነገር ነው። ይህን ፕሮግራም መስራት የተፈለገበት ምክንያት እኮ በባለፈው እኮ አልተሰራም። ነገር ግን ለውጥ እየመጣ የሚያሸብር ነገሮች ስላሉ ነው። ነገር ግን እንዴት እንቀንሰው ነው ጭንቀቱን እንጂ ነቃ ብለን የባለሙያን ምክር መስማት ያለብን ወቅት እንደሆነ በተደጋጋሚ ተነጋግረናል እና እንደ ሁልጊዜው እኔም አመሰግናለሁ። ጠበቃ አሳምን ስለተገናኘንም ደስ ብሎኛል። ያው በወር አንዴ የምንመጣበትም ነገር አንደኛው ምክንያትም ይሄ ነው። የተወራ ነገር ሁሉ ህግ አይሆንም። መሬት ላይ የወረደ የረገጠ ነገር ከህግ አንጻር ሰብሰብ አድርገን ስንመጣ ያን ጊዜ የበሰለ ነገር ነው የምንሰጣቸው። በጥሬው ሰጥተን ከማሳመን ከሚል ነው። አይመስልህም?
Yeah፣ በጣም በጣም እውነት ለመናገር ብዙ ሰው በጣም ሲደውሉልኝ ከተለያየ ዓለም ነው የሚደውሉልኝ። ቅድም ጨርሻለሁ ብዬ ነበር፣ ግን የመጨረሻ አደርገዋለሁ።
የመጨረሻ።
ብዙ ብዙ ሰው ሲደውልልኝ ይገርምሻል፣ ከ South Africa፣ በ East Africa ውስጥ፣ ከጅቡቲ፣ ከአውሮፓ፣ ከዚህ ሀገር አሜሪካ ልነግርሻል፣ ከካናዳ በጣም informative የሆነ ፕሮግራም እንዳለሽ ነው የምሰማው የሚነገረኝ። እስከ ዛሬ አመስግኜሽ አላቅም። እንደዚህ officially አመስግኜሽ አላቅም። ብዙ ሰዎች የደወሉልኝ ሰዎች ይመሰክራሉ። ንገርልን፣ በጣም ትበርታ፣ ከዚህ የበለጠ በጣም ጎበዝ ናት። የምታቀርባቸው ሰዎች በጣም ብዙ ሙያ ያላቸው ሰዎች ናቸው እና በእሷ ብዙ እንጽናናለን፣ ብዙ እየተማርን ነው እና ንገርልን ያሉኝን ብዙ ጊዜ ስልክ ስንደዋወል እነግርሻለሁ፣ ግን officially ግን ንገርልኝ ያሉትም ሰዎች እያወቁ እንዲሰሙም በማለት ነው። እና እየሰራሽ ያለሽው ፕሮግራም በጣም ጥሩ ፕሮግራም ነው። ፕሮግራሞችን እከታተላለሁ። ባለሙያዎች ነው እያቀረብሽው እና ከዚህ የበለጠ ደግሞ በአዲሱ ዓመት የበለጠ እንደምትሰሪ ተስፋ አድርጋለሁኝ። እኔም እንግዲህ በምችለው እንደዚህ ጊዜ እንትን እያልኩ እመጣለሁኝ። አመሰግናለሁ ኪዲ።
እኔም በጣም አመሰግናለሁ። በዚህ አጋጣሚ በዚህ ፕሮግራም ላይ የሚገኙ ባለሙያዎችን አንተንም ጨምሮ በጣም ነው የማመሰግነው። የአዲስ ዓመት መግቢያም ላይ አመስግኛለሁ። ለምን ፍቃደኛ ሆናችሁ በዚህ በካናዳ፣ በአሜሪካ፣ አውሮፓንም ጨምሮ በጣም ወከባ በበዛበት የህይወት ቤተሰብ አለ፣ ብዙ ነገር ሰዓታችሁን ቆጥባችሁ ለማህበረሰባችሁ ይሄ YouTube በሰጠን እድል platform ቀርባችሁ እኔንም አብሬ እኔም ተማሪ ነኝ ከተመልካቾች ጋር ይህንን ነገር እንድናገለግል ስለሆነ በጣም ነው የማመሰግነው። ተመልካቾችንም እንደዛው ለምን የተያያዘ ነገር ነው። ተመልካችም like በማድረግ፣ በማዳመጥ፣ በማገዝ ነው። በዚህ አጋጣሚ እንደውም subscribe እንድታደርጉ ማስታወስ እፈልጋለሁ። መልካም፣ እንግዲህ ዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበረ። ጥያቄ ካላችሁ ሀሳብ አስተያየታችሁን ከታች አስቀምጡልን። እንደ ሁልጊዜም ስለምታበረታቱን፣ like ስለምታደርጉን ማመስገን እፈልጋለሁኝ። የጠበቃ አሳምንን ስልክ contact ከታች እንተዋለን፣ ደውሉለት። ካልመለሰ text አድርጉለት። ካልሆነ ደግሞ እንደ ሁልጊዜው እኔ ጋር በስሞታ ኑ፣ እኔም አለሁኝ፣ redirect አደርጋለሁኝ ወደ እሱ ለማለት ነው። በጣም አመሰግናለሁ። እስካሁኗ ደቂቃ አብራችሁን ስለዘለቃችሁ እጅግ በጣም አድርጌ ላመሰግናችሁ እፈልጋለሁ። በሌላ ዝግጅት እስከምንገናኝ ቸር ቆዩልን።